በእርግማን በታች ናቸው። በሕግ መጽሐፍ በተጻፉት ሁሉ ጸንቶ የማይኖር የማያደርግም ሁሉ፣ ጸንቶ የማይኖር ሁሉ ሁሉ ነው። አንዳንዱን አይደለም ማድረግ የሚቻለው። እንግዲህ አረጋለሁ ብለህ ከተነሳ መንገዱን ጨርቅ ያርግልህ። ግን አታረገውም ነው የምልህ። ኦርቶዶክሳዊ አታረገውም። ስንቱን ልሰህ፣ ስንቱን ድንጋይ ተንጠላጥለህ፣ በስንቱ ድንጋይ ሾልከህ ትችለዋለህ። ስንቱን ገዳም አሰርተህ፣ ስንቱን ቤተክርስቲያን አሰርተህ፣ ስንቱን እንትንና እንትን አርገህ ትችለዋለህ። በመጀመሪያ እሱ ሕግም አይደለም። እሺ ነውም ካልክ ስንቱን አርገህ ትጨርሰዋለህ። ስንት ነው የሚደረገው? ራሱ አልጠየቅም እኮ። አረጋለሁ ብለህ ለ church ስትሟገትና ስትሮጥ ሳትጠይቅ የሄድከው ነገር አለ። የነገረህን ሰውዬ፣ በስራ ይዳናል ያለን ሰውዬ ተመልሰህ ሄደህ by the way ምንድን ነው የምሰራው ሳትነግረኝ እኮ ዝም ብዬ ልሰራ ሄድኩኝ፣ የሰማኋቸውን ብቻ ልሰራ እና ንገረኝ በለው እስኪ። እየነገረህ ጌታ ይመጣል ከብዛቱ የተነሳ። እያረከው እኮ አይደለም፣ እየሰማህ እየሰማህ ጌታ ይመጣል ወይ አንተ ትሄዳለህ። ስለዚህ አረጋለሁ ብለህ ከተነሳ ወይ ጌታ ይመጣል ወይ አንተ ትሄዳለህ ሳትጨርሰው። ስላልጨረስከው ደግሞ በስራ ይዳናል ስላልክ ደግሞ እንዲሁም ስለማትጨርሰው አትድንም ማለት ነው። ስለዚህ ኦርቶዶክሳዊ ከሆንክ ባጭሩ አትድንም። ለምን? በስራ ይዳናል ስለምትል፣ ሰርተህ ስለማትጨርሰው የተረገምክ ትሆናለህ ማለት ነው። እና እየሰደባችሁ እንዳይመስላችሁ። አንዳንድ ጊዜ ቃላቶቻችንን መጽሐፍ ቅዱስ መሆናቸውን እንኳ እርግጠኛ ስላልሆናችሁ እንትን ይሆን ኃይለ ቃል ይሆንባችኋል፣ ግን አይደለም። ዳጊ ሰላም ትበለን። ሌሎች ወንድሞች እህቶቻችን ቀጥሉ፣ ተባረኩ። ዳጊ እንኳን ደህና መጣሽልን።
ሰላም ብያለሁ። ጸጋ ይብዛላችሁ። የሚሰሩትን ስራ በዛው ቢነግሩን እንዳልከው ዳጊ በጣም ወሳኝ ነው እና እንግዲህ ስራቸው የተገለጠ ነው በአብዛኛው ማለት ነው እና የትኛውን ስራ እንደሚሰሩ ስላልነገሯቸው እንደሆነ አናቅም፣ ግን ስራው የተገለጠ ነው። የምናያቸው ስራዎች እንኳን መንግስተ ሰማያት አይደለም ጥሩ ቆንጆ ዜጋ እንኳን ለመሆን እንደው ለምድራዊ መንግስት እንኳን የሚያስቀምጣቸው ምግባሮች አይደለም የሚሰሩት እና ስለዚህ የትኛውን ስራ ነው በዛውም ሰርቼ ድናለሁ ጸድቃለሁ ብላችሁ የምታስቡት ማለት ነው። እና መጠጥ ቤቱ ቢታይ ጭፈራ ቤቱ ምኑ ምኑን ተወርቶ ምኑ ምኑ ይነገራል? እና እነኚህ ስራዎችን እየሰራችሁ ከዛ በስራችን ድናለን የምትሉት እንደው በዛው ይሄኛውንም አስረግጠው ቢነግሯችሁ ጥሩ ነው። በደንብ መነሳት ስላለበት ማለት ነው። በስራ ይጸድቃለሁ ብሎ የሚያምን ሰው የሚጸድቅበት ስራ እየሰራ እንዳልሆነ ከገባው በስራ አልጸድቅም ነው ማለት ያለበት ባጭሩ። ካለዛ ግን ከባድ ነው የሚሆነው፣ ከባድ ነው የሚሆነው እና በዛውም ይችን ስራ እንደው ብታስቧት ጥሩ ነው ብዬ አስባለሁ። እንግዲህ በደንብ መነሳት ካለበት እነኝህ የምትሰሩባቸው የምትሰሯቸውንም ስራዎች የምትጸድቁባቸውንም መንገዶች በዛው ጠቆም ጠቆም ብታደርጉም ብንወያይ በጣም ጸጋ በጣም ጥሩ ነው፣ ጽቡቅ ነው። ተባረኩልኝ ወገኖች።
ስራ አግኝቼ ነው። ቆይ ልለጥፍላችሁ። ቆይ ስራቸው ማለት ነው። ጾም ላይ ሲሆኑ የሚሰሩትን ስራ ላሳያችሁ። ቆይ ቆይ ላሳያችሁ። እኔ እንዴት ያለ ነገር ነው! ይሄን አይጨምርም እንዴ ስራው? ምን ይላል? ሚኪያችን እኮ ትመቸኛለህ በጣም። ከርሳም እያለ የሰደበን ነው። እና ምንድን ነው ይሄንን አልነገሯችሁም? ሚኪ አትሳደቡ ምናምን አላሏችሁም? ስራ ውስጥ አይጠቃለልም እንዴ አለመሳደብ? እና አይ በቃ አንተ ጋር እንኳ ብዙም ችግር የለውም አናወራም። Already አውቆ አውቆ የለገመ ሰው ስለሆንክ ጌታ እንዲደርስልህ ከመጸለይ በስተቀር ምንም አንልም። እሺ ወደ ርዕሳችን እንመለስ። አትመልሱላቸው እንግዲህ ሲሳደቡ ባርኳቸው፣ ሌላ ምንም አትበሉ። ማን ነው ግርምሽ ተናግረሃል። ዳጊ ከመጣች ትናገር። ቢኒዬ ትችላለች። ዳጊ፣ ሊያየ፣ ትሁት፣ ሰላም፣ ቤካዬ ቀጥሉ። እንግዳ መቀበል ከዚህ በኋላ እንችላለን። ተባረኩ።
ከታችሁም ዳግዬ ለእንግዳ ቦታ
በቢዝነስም በምን የሚያገናኘን ብዙ ነገር አለ። እንዲሁም ደግሞ ወንጌል ልንመሰክርላቸው ስለሚገባ በገቡበት ጨለማና ጭስ ቤት ውስጥ መጠጥ ቤት ውስጥ አብረናቸው አንገባም እንጂ በያለንበት በየስራ አጋጣሚ፣ በኑሮ በህይወት አጋጣሚ offer የሚያደርጉን ኃጢአቶች አሉና ወይም offer ሲደራረጉ አይ ያለ ሰው ከተገኘ መካከላቸው እንዴ አትጠጣም እንዴ፣ ምን ነው ጴንጤ ነህ እንዴ የሚሏት ነገር በጣም ነው የሚያስቀኝ። አታጨስም እንዴ፣ ጴንጤ ነህ እንዴ ምናምን የሚሏት ነገር። እና ስራ ላይ ሲሆን እነሱ ራሱ ጴንጤ ነህ እንዴ ነው የሚሉት፣ እኛን ነው። ወይም ግልጽ ለማድረግ አማርኛዬን በመልካም ስራ እንደሚጸደቅ የሚያወሩት ሰዎች ለመልካም ስራ ግን refer የሚያደርጉት እኛን ነው። እንትና ነህ እንዴ ብለው የሰው ስም አይደለም የሚጠሩት፣ ጴንጤ ነህ እንዴ ነው የሚሉት። እና እኔ በጣም ነው ታስቆኝ። Anyways እሺ መግባት እንፈልግ። ቴዲዬ please ግባ። ማን ወረደ ሌላ? ቴዲዬ ግባ። እና anyways እኛም በስራችን አንመካምም፣ በስራችን እንጸድቃለን ብለንም አናስብምም። ምክንያቱም ተክልዬ እንኳ መች በስራቸው ዳኑ። እስኪ ድነዋል የምትሉ ግቡ። እስኪ ተክልዬ በስራቸው ድነዋል። ቴዲ እየጠበቃችሁ ነው፣ ሊያዋራችሁ ይፈልጋችኋል። ተክልዬ በስራቸው ድነዋል የምትሉ እስኪ ስለ ተቅማጣቸው የምታብራሩ ምናምን ካላችሁ፣ እንዴት ተቅማጣቸው ከክርስቶስ ደም ጋር እኩል እንደሆነ፣ በዛም ደግሞ እንዴት ጽድቅን እንዳገኙ። እኔ እኮ በጣም ብትገርሙ እንኳን ስለ እናንተ መጽደቅ ሰማዕት ስለምትሏቸው ቅዱሳን ስለምትሏቸው መጽደቅ እንኳን እርግጠኛ እኮ አይደላችሁም። ስለ እነሱ እርግጠኛ አይደላችሁም። ግን እንደገና ስለ ራሳችሁ ጽድቅ ደግሞ መታችሁ ትሟገታላችሁ። ያው initially እኔ ድኛለሁ ከዛ ደግሞ ድናለሁ ትላለህ። ምንም አትድንም። ያንተ ጻድቅ ያልከው መች ዳነና? እኔ ግን እዚህ guest ላይ ስለተቀመጡት በእርግጠኝነት መዳናቸውን እነግርሃለሁ። እንዴት ከሆነ ናና ግባና ጠይቀኝ። እንዴት ተክልዬ ያልዳኑም እያልክ እዚህ guest ላይ ያሉትን ግን ድነዋል ትላለህ? አንተ ፈራጅ ነህ እንዴ ዳጊ? አንተ ማንህና ነው መዳቢ ያደረገ? እከሌ ጸድቋል እከሌ አልጸደቀም ለማለት አንተን ማን ነው መዳቢ ያደረገ የምትል ካለ ግባና እነግርሃለሁኝ። እንዴት እንደማውቅ ሰው እንደጸደቀና እንዳልጸደቀ እንዴት እንደማውቅ፣ እንዴት ተክልዬ እንዳልጸደቁ እነግርሃለሁ። ግባ። አሁን መላክ ትችላላችሁ። ቴዲዬ ሰላም በለን፣ mic ክፈትና ተባረክ። እንኳን ደህና መጣ። ቴዳይ እያወራ ከሆነ mute ላይ ነህ። ቴዳ
ይህ እኮ ትንሽ busy ይሆናል አንዳንድ ጊዜ።
ስራ ላይ ይሆናል። እሺ ቤካ የእንግዳ ካለ አንተ በውስጥ ስለሚታይ አያቸውና አስገባልኝ። ቴዳይ
ያ ግን እንትና ሚኪ ግባ እስቲ፣ ሚኪ ግባ። ዝም ብለህ እንትን ከምትል ና ግባ እስቲ።
አይ ሚኪ ልፋት ነው ልፋት ነው።
አይ ነው
በቃ የሰማው ይጥቀመው ብለህ
እንዳላደገ ይታወቃል። ግን እስቲ ግባ። እኔ ተክልዬ ድነዋሉ ብለህ ታምናለህ? ተክልዬ አባት የምትለው አባትህ እንደ ዳነ እስቲ እንደ ዳኑ ልበል እንዴት ነው? እኔ
አባታችሁ በለው። እሺ ቴዳይ ሰላም ይበልን።
አባታችሁ አዎ።
እስከዛ አንተ ካዋራው አንተ አዋራው። እኔ ቢኪና ብዙ አላዋራው፣ ምክንያቱም በቂ ወንጌል ሰምቷል። ከዚህ በኋላ ለሱ የመጸለይ responsibility ብቻ ነው ያለብኝ። ጌታ እንዲረዳው፣ ጸጋ እንዲያበዛለት፣ ልቡን ለጌታ እንዲከፍት፣ ከ rigid የሆነ ከጠጣር ከሆነ ልብ እግዚአብሔር እንግዲህ እሱን የሚሰማበት የሚያደምጥበት የድንጋዩን ልብ አውጥቶ የገባ ገዝታለ። እሺ ቴዳይ ይቀጥል።
ቤቱ እንዳይዘጋ ድምፄን ላሰማ አይደል?
እቺ የኔ ቴክኒክ ነች። ቀጥል ቴዳይ።
ምንድነው ብድር መለስኩ ማለት ነው።
I know, I know፣ ያላሰብኩት ነው። By the way ዛሬ ቤት የከፈታ ዛሬና መቼ ዕለት የከፈትኩት ቴዳዬ፣ ግን ያው እናንተ ስላላችሁ በደንብ control አብረን እናደርገዋለን። ቀጥል ቴዳዬ።
እሺ የጌታ ጸጋና ሰላም ይብዛላችሁ። ሁላችሁንም ሰላም ብያለሁ። ከተፈጠረው ግርግር ጀምሮ ነበርኩኝ። ወንድማችን ለምን እንደዛ እንዳረገ አልገባኝም። ገብቼ ቤቱን ሳይ ነበር፣ የፖዘታቸውን ስመለከት ነበር። በእርግጥ በጌታ መሆኑን እንደውም አገልጋይ ሁሉ መሆኑን አይቻለው። ግን እንደዛ ማድረግ የፈለገበት ምክንያት አልገባኝም። ትናንትና ነው ከትናንት ወዲያ ዳኒ ቤት የተናገርኩትን ነገር ዛሬም ልድገመው። 240 ሰዎች አሉ። ወንድሞች ቤት ሲከፍቱ መሄጃ አጥተው መደበሪያ አጥተው አይደለም። Please ክርስቲያኖች ወንጌል እንስራ ብለው ነው። አንድን ሰው ወደ ኢየሱስ እንጥራ ብለው ነው። አንድን ሰው ወደ እውነት እንጥራ ብለው ነው። ስለዚህ እባካችሁ እባካችሁ ለወንጌል እንቅፋት አትሁኑ። በቃ ወንጌል መስራት የምትችሉ ከሆነ ስሩ፣ ካልቻላችሁ በቃ ወንጌል የሚሰሩ ሰዎች ጋር ጊዜያቸውን አትግደሉባቸው። ጊዜያቸውን አትግደሉባቸው። እናንተ የቀመሳችሁትን የኢየሱስን ፍቅር፣ እናንተ ያገኛችሁትን መድኃኒት፣ እናንተ enjoy እያረጋችሁት ያለውን የመንፈስ ቅዱስ ሕልውና ብዙዎች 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 አላገኙትም። በጣም ብዙዎች በጨለማ ነው ያሉት። በጣም ብዙዎች ጠፍተው ነው ያሉት። በጣም ብዙዎች እውነቱን መስማት አለባቸው። እና ለምን ጊዜ ትገላላችሁ ቤተሰቦቼ? ለምን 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 እንቅፋት ትሆናላችሁ? ለምን? እግዚአብሔርን ፍሩ እባካችሁ። እና ቀደም የነበርከው ወንድም ከነበርክ አሁንም ካለህ እንደዛ ለምን እንዳረክ አላቅም፣ እንደዛ ለምን እንዳረክ አላቅም። ግን ሰዓታችንን ገለህብናል። በቃ ወንጌል ሊሰራ የሚችልበትን ሰዓት ገለሃል። Still እንግዲህ እስካሁን ድረስ ምንም ከአንተ ጋር በተያያዘ በጣም አዝኛለሁ። አዳነ post ኦችን አይቻለሁ፣ ክርስቲያን እንደሆንክ ተረድቻለሁ፣ እንዳለህ ስላየው ደስ ብሎኛል አለው ስላልከኝ በቃ ወንጌል ሊሰራ የሚችልበትን ጊዜ ጎትተሃል፣ lag አድርገህብናል እና እኔ ትንሽ ከፍቶኛል። እንደውም ቀኝ እጅህን በመስጠት ማገዝ ሲገባህ እንደ አጀንዳ ሆነህ አንድ ሰው እውነትን ሊሰማ የሚችልበትን ጊዜ አባክነህብናል እና እንዲህ አታድርጉ ባካችሁ። ክርስቶስ እናውቃለን የምትሉ ሰዎች ነው። በጣም የሚያሳዝነው ክርስቶስ እናውቃለን የምትሉ ሰዎች ናቸው እንዲህ የምታደርጉት እና ትክክል አይደለም፣ ትክክል አይደለም። ይችን ታክል ድምፄን ካሰማሁ ቤቱ እንዳይዘጋ ይበቃል። Tap tap copy link አድርጉ፣ share አድርጉ።
ጉዳይ ተክሌ ድነዋል እንዴ? By the way ተክልዬ ድነዋል ወይ ብሎ መጠየቅ ተክልዬን ማዋረድ ነው እንዴ? እኔ በመጀመሪያ ተክልዬ ሰው አይመስሉኝም። ሰው ናቸው ካሉ ያው ምንም እንትን አይደለም፣ እኔ አይደሉምም ብዬ አልከራከርም። ለእኔ ነው ተክልዬና በተለይ አቡነ ገብረ መንፈስ ቅዱስ እኔ ሰው መሆናቸውን እጠራጠራለሁ። ሰው ናቸው ካላችሁኝ ደግሞ ምንም ችግር የለም፣ ይመቻችሁ። ሌላ ክፉ ነገር አላወራም። ግን ድነዋል አልዳኑም ብሎ መጠየቅ ምንድን ነው ችግሩ እንዴ? ምን ችግር? ቢኒ ድኗል አልዳነም ብዬ ጠይቀዋለሁ እኮ አንተም ስትገባ። ስለዚህ የሆነ ያፈርክበት ነገር አለ ማለት ነው። ሚስጥር ሊወጣ እንደሆነ ገብቷል። ተክልዬ ካልዳኑ ያንተም የመዳን ነገር ጥያቄ ውስጥ ገብቷል ማለት ነው። ለዚህ ነው እና ምንም እኚህን ሰው ይሁኑ ሰው አይሁኑ ማላቃቸው ሰውዬ መዳን አለመዳናቸው መጠየቅ ምንም ችግር ያለው አይመስለኝም። ማለት ሰው እንደሆኑ አውቃለሁ እኮ ያው ግን
እውነት ነው።
ቀጥል ቴዳይ። ግን ያው የምትሰማው story እንትን ይመስላል።
ለአንተ ነው ችግር የሌለው ዳጊ።
የምትሰማው story የሰው የማይመስል። ቀጥል እሺ ቴዳይ ቀጥል።
ለአንተ ነው ችግር የሌለው፣ እውነት ነው። ለአንተ ችግር የለውም። እነርሱ ግን አቡነ ተክለ ሃይማኖት ተብሎ ሲጠራ በአእምሯቸው ላይ የሚሳል ስዕል አለ። ከቅድስናቸው የተነሳ ክንፍ ያበቀሉ፣ ረጃጅም ጊዜ በጸሎት የሚቆሙ፣ ትልልቅ ተጋድሎ ያደረጉ፣ ከጸሎት ብዛት ለጸሎት ከመቆማቸው ብዛት አንድ እግራቸው ሲቆረጥ እንኳን ተስፋ ቆርጠው ጸሎት ከማቆም ይልቅ በሌላኛው እግራቸው ደግሞ እንደገና ለ7 ዓመታት ቆመው የጸለዩ፣ ከዛ ከፍ ሲል ደግሞ ኢየሱስ ክርስቶስ መጥቶ ኪዳን የገባላቸው ምናምን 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 የሚል እነሱ የሚስሉት ተክለ ሃይማኖት አለ። አንተ እነዚህ ነገሮች በሙሉ በጥያቄ ምልክት ነው የምታያቸው። ቢሆኑ ችግር የለውም፣ ባይሆኑ ችግር የለውም። ለአንተ። ለእነሱ ግን ከነዚህ ውስጥ አንዱን ማጉደል አይደለም እሳቸው ድነዋል ብሎ መጠየቅ ይቅርና ከነዚህ አሁን ካወራኋቸው ነገሮች ውስጥ አንዱን እንኳን ማጉደል እንደ እርግማን የሚቆጠር የሚሆንብህ ነው። ታስታውሱ ከሆነ ከዓመታት በፊት በእውቀቱ ስዩም ይመስለኛል ካልተሳሳትኩ፣ አዎ በእውቀቱ ስዩም አንድ ጽሑፍ ጻፈ ጋዜጣ ላይ፣ እግር አልባው ባለ ክንፍ ብሎ ማለት ነው። የጽሁፉ ርዕስ ነው። እግር አልባው ባለ ክንፍ ብሎ አንድ ጽሁፍ ጻፈ። በኋላ በሌላ ጽሁፍ በሌላ ጊዜ ላይ በሌላ ጽሁፍ እንዳየሁትኝ መንገድ ላይ አግኝተው ደብድበውታል። ሙሉ ጽሁፉን አላነበኩትም፣ ግን ሀሳብን challenge ከማድረግ ይልቅ የኃይል እርምጃ መውሰድ የሚቀናቸው፣ ቅዱስ የሚሉትን አካል ስትነካ ትልቅ ጥፋት ወንጀል እንደሰራህ አድርገው የሚያስቡ ሰዎች ናቸው። ስለዚህ ዳጊዬ እንዴት ሆኖ ነው አንተ ድነዋል ብለህ የምትጠይቀው? መዳን እኮ በጣም ትልቅና ከባዱ ነገር ነው አይደል? ስለዚህ ትልቁና ከባዱን ነገር ነው እኮ የነካኸው፣ መሰረቱን ያፈረስከው። ትንንሹን ነገር ስትነካ የሚያማቸው ከሆነ ትልቁን ስትነካማ በጣም ይከብዳል። ስለዚህ ተክልዬ ድነዋል ወይ የሚለው ጥያቄ ለእነርሱ ሰፈር ፈንጂ ወረዳ ነው።
ፈንጂ ወረዳ ነው። በዛ ምክንያት ነው የሚከፋቸው። እና አንተ ጋር ግን normal የሆነ ጥያቄ ነው። ምክንያቱም በክርስቶስ ኢየሱስ የሚያምን ሁሉ እንደሚድን ታምናለህ። ስለዚህ እየጠየክ ያለኸው ምን ብለህ ነው? አቡነ ተክለ ሃይማኖት በክርስቶስ ኢየሱስ በማመን ነው የዳኑት ወይስ ከላይ እንደጻፍከው በስራ የሚል ጥያቄ ነው እየጠየክ ያለኸው። ከዛ አሳዩኝ የሚል ማስረጃ ነው ቀጥሎ የምታቀርበው እና ያ ጥያቄው አግባብነት ያለው ነው። የሚጠየቀው ሰው ማን ነው የሚለው ግን መሰረት ምንድነው ትልቅ ነገር ነው። የሚጠየቀው ሰው ማን ነው? ይህን ጥያቄ የምታቀርብለት ለማን ነው ነው? ይህን ጥያቄ የምታቀርብለት ለማን ነው? ታስታውስ ከሆነ ማርያም ሰው ነች አይደለችም የሚለውን ስንጠይቅ ልጅቷ እንዴት እንዴት እንደሆነች ታስታውሳለህ አይደል? ኧረ ላውራ እባክሽ ብዬ ነው ያነበብኩላት ለምኜ አላስወራም ብላ። ምክንያቱም እነርሱ አእምሮ ውስጥ ያለ ነገር አለ። አንተ ከዛ ወጣ ያለ ነገር ልታነሳ ስትል irritate ያደርጋቸዋል። እና ይሄ ነው በስማም ነገር አረዘምኩኝ ከሶስተኛ ደርብ ሰው እንዳይወድቅ።
አይ ቴዳይ ድንቅ ነው። ወደ ቢኒና ዳኒ ልሂድ። አንድ ነገር ልበልና ባጭሩ እኔ ሰው ናቸው ብዬም ላስብ እችላለሁ እያልኩ ነበረ ቅድም። It's okay፣ ሌላ ትርጓሜ እንዳይሰጠው ከምሰማው ከገድላቸው አንጻር በመነሳት እንዲህ አይነት ቃል ኪዳን ሲገባላቸው የሚያሳይ ምንም ማስረጃ የቀረበ የለም። በቃ ቃል ኪዳን ተገብቶላቸዋል የሚባል የደፈናው ንግግር አለ። ይሁንላችሁ፣ እሱ ችግር የለም። ማስረጃ ስትባሉ ስትገቡ guest ላይ ትሰጡናላችሁ። ግን ጥያቄ የሚሆነው ብዙም የማይጨንቀኝ የተክልዬ ጉዳይ ብዙ አይጨንቀኝም። ለምንድን ነው የተክልዬ ጉዳይ ብዙ የማይጨንቀኝ? ግን ደግሞ ጥያቄ አድርጌ የገባሁት ተክልዬ አሁን በህይወት የሉም። በህይወት የሌለ ሰው ብዙ አይጨንቀኝም። ለምን ብትለኝ ወንጌል ለመመስከር በዚህ ሰዓት የሞተ ሰው ወይም ደግሞ እሺ የሞተ ማለት በስጋ የሌለ ሰው ምን ይጠቅመኛል? ወንጌል ልመሰክርለት አልችልም። ስለዚህ ብዙ አይጨንቀኝም። እኔ የሚጨንቀኝ አሁን በህይወት ያሉት ኦርቶዶክሶች ናቸው። ወይም በስጋ ይህቺ በህይወት የምትለው አጨቃጫቂ ስለሆነች በአጸደ ስጋ ያሉት አሁን በስጋ ያሉት ሰዎች ናቸው ብዙ የሚጨንቀኝ፣ ምክንያቱም ለእነሱ ወንጌል መመስከር እችላለሁና። ቢኒስ ምን ትላለህ? ቅዱሳንም ሌሎች ሰማዕት የሚሏቸው ሰዎች ድነዋል ብለው ያስባሉ። ሰው እንደዛም ብለው የሚያስቡ ሰዎች ግን ስለ ራሳቸው መዳን እንኳ እርግጠኛ ያልሆኑ ናቸው። ድነዋል ያሏቸው ሰዎች ራሱ መዳናቸውን ምንም ማረጋገጫ የላቸውም። ምንም። እኔ አሁን ቢኒያም ለመዳኑ ማረጋገጫ እኔ ለቢኒያም መስጠት እችላለሁ። ማነህ እናንተ ደግሞ ጽድቅ አከፋፋይ የሆንከው የምትለኝ ካለ ግባና ጠይቀኝ፣ እነግርሃለሁ። እንዴት አድርጌ እከሌን መዳን እንዳወቅኩኝ እከሌ ደግሞ እንዴት አልዳንም ብዬ በድፍረት እንደምናገር እሱን እነግርሃለሁ። ግን በአጭሩ ወደ ቢኒ ስንሄድ ድነዋል የሚሏቸው ሰዎች መዳናቸውን እንደኔ ማረጋገጫ ወይም እንደ ቢኒ እንደ ሌሎች ወንድሞች እህቶቼ ማረጋገጫ ማምጣት አይችሉም። ለምንድን? ምክንያቱም ቃል ኪዳንም ሲሰጣቸው ሰውየው በአንድ እግራቸውም ሲቆሙ ተቅማጣቸውም ሲፈውስም ሲገላቸውም አልነበሩም። ዝም ብሎ የሰማውን ያነበበውን ነው። እንደሱ አይነት ምንባብ ደግሞ ለአንድ ፓስተር ለአንድ ነብይ እኮ ጽፈን ልናመጣልን እንችላለን። ከዛ በኋላ ጻድቅ ነው፣ ከዛ በኋላ ጸድቀዋል የሚል ድራማ መስራት ይቻላል። አይደለም። በእንደሱ አይነት ድራማ መረጃ በማይቀርብበት ቃል ኪዳን ተቀብለዋል በምትል ይቺ ሁል ጊዜ በምታቀርቧት excuse ሳይሆን የተረጋገጠ መረጃ አምጡ፣ ወይ ከእግዚአብሔር ቃል ላይ አምጡ እንደ ጴንጤዎች፣ ወይ ደግሞ ሌላ መረጃ ይዛችሁና ሞግቱን። ስለዚህ እስቲ ቢኒ የሚለውን ከሰማን በኋላ ደግሞ ዳኒ ቤቱን እንዲያውም በዚህ ርዕስ የከፈተው እሱ ስለሆነ በደንብ እናወራዋለን። መግባት የምትፈልጉ ካላችሁ ግን እርግጠኛ የሆናችሁ መዳናቸውን እሳቸው ብትገቡ የምንማማርበት አንድ ጉዳይ አለ። እሱም ያንተ አሁን በአጸደ ስጋ ያለው ሰውዬ መዳን ግድ ስለሚለን በሱ ጉዳይ ውይይታችንን እንድንቋጭ ማለት ነው። ምክንያቱም መዳንን እንፈልገዋለን። At the end of this discussion ምንድነው achieve ማድረግ የምንፈልገው? አንተ ድነህ አንተ የዘላለም ሕይወትህን ማግኘትህን እርግጠኛ ሆነህ በዚህ ምድር ላይ በጽድቅ እንድትኖር እንድትመላለስ ለጌታ ክብር ለወንጌል እንድትኖር አንድ በር የሚከፍት ዛሬ ምናልባት የመዳን ቀን የምትሆን ማህተም የምትሆንባት ቀን ትሆናለች። ተባረኩ። ቢኒ ይቀጥል።
እሺ፣ maybe ዝም ብዬ ስሰማ በጣም የሚደንቀኝ የነበረው በክርስቶስ ኢየሱስ አምነው ከመዳን ይልቅ በተክልዬ መዳን እምነት መኖሩ በጣም ይገርመኛል። ስለ ተክልዬ መዳን እኮ ያምናሉ፣ ድኗል ብሎ ያምናሉ።
እነርሱ ግን በክርስቶስ ኢየሱስ የተሰራላችሁ ስራ ያድናል ሲባሉ አያምኑ። ይሄ ግን ግርዶሽ አይደለ? ይሄ ማለት የአንድ ሰው አእምሮ ላይ የተደረገ ግርዶሽ እንጂ ይሄ በእውነት እንደ ባለ አእምሮ ስታስበው ራሱ logically ስታስበው ትክክል ይሆናል? አንተ መዳንን እርግጠኛ አይደለም፣ ነገር ግን በተክልዬ መዳን እርግጠኛ ሆነህ ታወራኛለህ። ለአንተ ግን መዳን ኢየሱስ ክርስቶስ ሞቶላል፣ ዋጋ ከፍሎላል፣ አምላክ ሰው ሆኖላል ሲባል no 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 no፣ እሱ እንኳን አላምንም ትላለህ። እሱ በቂ አይደለም ለመዳን። This is insanity። እኔ I don't know፣ እኔ እንደ logically እንደ ባለ አእምሮም ስታስበው እንደ መንፈሳዊም ሰው ቤት አይመታም በሁለቱም side ብትሄድ። እና እስቲ ግን ገብተው ያስረዱን። እኔ ኢትዮጵያን I mean ኦርቶዶክሳውያን ወገኖቼ በዚህ ዙሪያ ቢገቡና ከእነሱ ጋር ብንወያይ እኔ በጣም ትልቅ ጥያቄ ስላጫረብኝ ነው።
ሰላም ነው፣ ሰላም ነው። እንዴት ነው?
ሰላም ይብዛ ሚኪ፣ እንደምን አለ? እንኳን ደህና መጣ።
እንኳን ደህና ቆየኝ። በዚህ ልክ እንኳን አልጠበቅኩም ነበር። ቀሚስ አድርገህ ታመናለህ ብዬ አልጠበቅኩም ነበር፣ ግን ላስረዳ በደንብ አድርጌ። ብዙ ጊዜ በጣም የሚገርመኝ ብዙ ቦታ ነው የማገኘው። ብዙ የኦርቶዶክስ ልጆች ያስተምሩሃል፣ ለምን እንደማይገባህ ግን አላውቅም። ብዙ ጊዜ ነው የማገኘው። ብዙ ጊዜ ቀርጬ ልልክልህ ፈልግና ደግሞ አይገባህም ለምን እንደሆነ ግን ልንገርህ። አንድ ነገር ምን አሉ መሰለህ፣ ከዚህ በፊት ኦርቶዶክስ
ስራ ስለ እኔ በቃ ችግር የለውም ታስረዳለህ።
ቆይ ቆይ በቃ ጨረስኩኝ እኮ፣ ከዚህ በላይ ምንም ነገር የለውም። ያንተ እኮ በቃ አሁን ይኸውልህ
አይ ርዕስ አለን፣ ወደ ርዕሱ ቆይ ወንድም አለም አንድ ጊዜ ይቅርታ፣ በርዕስ ነው የምናወራው።
ኦርቶዶክስ ተዋህዶ ቤተክርስቲያን mute
ኧረ ወንድም በቃ አንተ ቆይ ቆይ፣ አይ mute አታርጉት፣ mute አታርጉት፣ ተውት ተውት ወገኖች፣ እኔ አላደረኩም።
Mute አታርገኝ እንጂ በህብረት ተደራጅታችሁ ትፈራላችሁ እንዴ?
ቆይ ተረጋጋ፣ ተረጋጋ። እሰይ ስቃይ ይውጣልህና ከዛ ታስረዳኝ።
Okay፣ አስተልቀኝ አስተልቀኝ አስተልቀኝ፣ እኔን ቆይ አግዝፈኝና በደንብ ላስረዳ።
አይ ቆይ ችግር ቆይ እዛው ተረጋጋና እኛ ጥያቄ ይዘናል።
አግዝፈኝ እንጂ ምን ችግር አለ?
ጥያቄያችን ላይ መጀመሪያ መልስ ከሰጠህን በኋላ ጥያቄ ላይ መልስ ከሰጠህን በኋላ ከዛ በኋላ አንተ ደግሞ ታስረዳናለህ።
Thank you። አስተልቀኝም አንድ ጊዜ ከዛ በኋላ ልንገርህ።
እባክህን እባክህን ስለ ጉልበት አምላክ እባክህን እንደው ጾምም እየጾምክ ስለሆነ እንደው ስለ ጉልበት አምላክ okay። አሁን የምንጠይቀን ጥያቄ ትመልስልናለህ?
መጀመሪያ ጠየከኝ እኮ፣ ለዛ እኮ ነው የገባሁት። ጠየቅ ገባሁ።
ምን መቼ ጠየቅኩ? መቼ ጠየቅኩ?
ጠየቅ እኮ እኛ ይኸውልህ፣ ስማኛ ታዲያ መጀመሪያ ስማ። ምን አልክ መሰለህ? እኛ ኦርቶዶክሶች በክርስቶስ እመኑ ከሰማያ ሰማያት ወርዶ ለእናንተ አድኗቸዋል ስንላቸው አናምንም አንፈልግም ይላሉ ብለህ አሁን ስታማን ነበር እኮ live። አሁን ይህንን ደግሞ ልናስረዳ ገባን። ለምን መሰለህ? ለማስተማርም ለማጥቆርም
በክርስቶስ ስላለው አየህ አይደለ?
ቆይ እናስረዳህ እንጂ ጠይቀህ ደግሞ እንደገና ልታብራራ ነው እንዴ?
አረ ጾሙ ጆሮ ግንድን መጥተዋል ማለት ነው። ይሄን ያህል የመስማትና የማስተዋል
አሁን ወደ ቦታ መጣ። አሁን ወደ ቦታ መጣ። አሁን ወደ ቦታ መጣ።
የመስማትና የማስተዋልን
አሁን ወደ ቦታ መጣ። ተው ጊዜ አንግደል። አሁን
ጆሮ ግንድን መጥተዋል ማለት ነው። ስለዚህ ላብራራልህ። ቆይ አንዴ ተረጋጋ ወንድም አለ፣ ላብራራልህ አንድ ጊዜ ቆይ እስኪ አንዴ ተረጋጋ።
ቆይ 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 ቆይ፣ ምንም ችግር የለም።
እኔ ነኝ mute ያደረግኩህ። እሺ አንዴ ተረጋጋ። እሺ በክርስቶስ ኢየሱስ ሰው አምኖ ይድናል ሲባል አይ no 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 አይድንም ትላለህ አይደል? ብቻ በቂ አይደለም ትላለህ። ከዛ ተክልዬስ ድኗል ወይ ስትባል አዎ ብለህ ትናገራለህ።
አንዴ ጠይቀኸኛል እኮ ላብራራልህ እኮ አንድ ጊዜ ጠየቀኝ።
አንተ እርግጠኛ ያልሆንከውን ተክልዬ እንዴት መዳኑን እርግጠኛ ሆንክ?
ችግር የለውም፣ ለእሱም እንደርስበታለን። አቡነ ተክለ ሃይማኖት ነው የሚባሉት።
መጀመሪያ እሱ ነው።
ችግር የለውም። አቡነ ተክለ ሃይማኖት ነው የሚባሉት።
እሺ ያው እንትን በረከታቸው ይደርብህና
እሺ አቡነ ተክለ ሃይማኖት፣ አቡነ ተክለ ሃይማኖት ነው የሚባሉት።
የእሳቸው
አሁን ወደዚህ መጀመሪያ ወደ ስላሴ እንምጣ።
አዎ በቃ በረከታቸው ይደርብህ።
አሜን አሜን አሜን። ይኸውልህ መጀመሪያ ወደ እግዚአብሔር እንመለስ። መጀመሪያ ከእግዚአብሔር እንጀምር። ዋናው እሱ ስለሆነ ማለት ነው።
ርዕሳችን ላይ ነው ወንድሜ፣ ትመልስልናለህ ርዕሳችንን ግን
አዎ እሱን እኮ ይኸውልህ ሁል ጊዜ ሲያስተምሩ የማይገባህን part ትንሽ እኮ ልመልስልህ እኮ ነው። አሁን ኦርቶዶክስ ኢየሱስን አታውቅም አልኩህ እኮ።
ሚኪ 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 እባክህን ጉልበተኛ አትሁን።
ኦርቶዶክስ ታውቃለች፣ ኢየሱስን አታውቅም።
አታውቀውም አታውቀውም። እንደማታውቀው እኔ በማስረጃ አሳይሃለሁ።
በቃ ይኸውልህ በቃ ይሄ ለማስረጃ ላሳየን መጀመሪያ እንደምናውቀው።
በቃ ስለዚህ አታውቀውም እኮ አልኩ፣ ግን ርዕሴ እሱ አይደለም።
እንዴ እኔ እየኖርኩበት እንዴት ነው አንተ የምታብራራልኝ?
አታውቀውም ብያለሁ እኮ አይደለ?
እንዴት ነው የምታብራራ? አንተ የሉተር ነው የምትነግረኝ።
አብራራላለሁ በደንብ አድርጌ፣ እሱን ችግር የለውም።
ሉተር የት ቤት እንደገዛ እንዴት አድርጎ በገንዘብ እንደሚገዛችሁ ትነግረኛለህ።
አሁን
እኔ ደግሞ የኦርቶዶክስ ልንገርህ፣ ይህንን ስማ መጀመሪያ።
ለምንድን ነው ተበሳጭተህ የገባኸው? እሺ እሺ፣ አይ በቃ እድል ልስጥህ፣ 2 ደቂቃ።
ኧረ እኔ አልበሳጭም፣ እንደምን እበሳጫለሁ?
አይ በቃ ችግር የለውም። እሺ 2 ደቂቃ እድል ልስጥህ።
ችግር የለም።
እሺ አውራ አውራ ወንድሜ፣ አይዞህ አውራ፣
በስመ አብ ወወልድ ወመንፈስ ቅዱስ። ኧረ ችግር የለውም፣ አይዞህ አያስፈልግም።
ውስጥ እንዳይያዝ አውራ አውራ ወንድሜ አውራ።
እኛም አይዞህ። Okay፣ አሁን ምን መሰለህ የኛ አስተምህሮ ይኸውልህ፣ መጀመሪያ አማደ ምስጢር የሚባል አስተምህሮ አለ።
እሺ እሺ።
ታውቃለህ? ይሄንን አታውቀውም? ታውቀዋለህ?
አምስቱ አዕማደ ምስጢራትን ነው ወይስ ሰባቱ ምስጢራቱን ነው? አዎ ልንገርህ፣ አምስቱ አዕማደ ምስጢራትን ስላወኩት ስለ ሰባቱ ምስጢራት ነው ወይስ ስለ አምስቱ አዕማደ ምስጢራት ነው የምታወራልኝ?
አምስቱን የያዘ አምስቱን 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 ጀምር፣ ግድ የለም በኋላ ስትደርስበታለህ።
እ?
አምስቱን አማደ ሚስጥር ታውቃለህ? እሱ
እሺ አምስቱ አዕማደ ምስጢር እሱን ከመለስኩኝ ኦርቶዶክሳዊ ነኝ ማለት ነው።
አማደ ሚስጥሩ መጀመሪያው በቃ አዎ፣ እሱ ነው፣ እሱ ነው። በቃ በኦርቶዶክስ እሱ ነው።
እሺ እሺ፣ ዛሬ ወገኖች ኦርቶዶክሳዊ የሆንኩ ነው። አምስቱ አዕማደ ምስጢራት ማለት ነገረ
ልንሰናበት ነው።
አይ አያስፈልግም፣ አያስፈልግም።
ጥምቀት፣ ነገረ ጥምቀት።
ይኸውልህ ምን መሰለህ፣ mute አታድርገው።
ማነው turn off ያደረገው mic ኤን? Hang on, hang on አንዴ፣ ማነው turn off ያደረገው mic ኤን?
አሁን ይኸውልህ
በስህተት ነው ቢኒ፣ አንተን አይደለም ሌላ ሰው ለማድረግ ተሞክሮ ነው።
Okay እሺ okay never mind።
አሁን እሱን ታውቃለህ ወይ ነው። አሁን እሱን ማታውቅ
አምስቱ አዕማደ ምስጢራቱን ብነግርህ
ሚኪ ለምን እኛ ከምናደርግ ሚኪ ለምን ራስህ አድርገህ ተስማምታ ተደማመጡ እኮ ተደማመጡ።
አውቃለሁ። እሱን ማታውቅ ከሆነ በቃ እሱን እንጀምር። አሁን ችግር የለም።
አንድ mute አድርገውና እንዳያስጨርሰው ቢኒያምን አንዴ ሚኪ እኔ host ኡ ነኝና ይኸውልህ mute አድርገውና አንዴ ተደማመጡ።
ከዛ ምን ችግር የለም።
እሺ አንዴ
ዳጊ ይኸውልህ፣ ቆይ፣ ችግር የለም፣ ችግር የለም። ያለኛ ምን ስብከት አላችሁ? እኛ ከወጣን እኮ ምንም ነገር የለም።
እኮ ተደማመጡ ነው ያልኩህ እኮ ተደማመጡ ነው ሊነግርህ ነው።
ቁጭ ብላችሁ የምታምኑ እኮ ትምህርቱ ስለሌለ እኮ ነው።
አሁን ኦርቶዶክስ ልንሰጣችሁ ነው፣ አንድ ሰው ልንሰጣችሁ ነው ዛሬ።
አሁን ትምህርቱ መጀመሪያ ከኔ ምን ይጠይቀኛል?
አምስቱ አንዴ እኔንም እያቋረጥከኝ እኮ ነው።
ጠየቀኝ። ከዛ በኋላ ከኔ መማር አለበት።
አየህ እኔንም ነው የማትሰማኝ።
ለምን ጥያቄ የጠየቀው ክርስቶስን አታውቁም ነው።
ወንድማችን mute
ስለዚህ ክርስቶስን ለማወቅ ይኸውልህ አሁን
አያስወራም። ኢየሱስ ስም ተደማመጡ እንጂ ወንድማችን።
አጋ በጌታ በኢየሱስ ስም ምንድን ነው ቸኩሎ ውሃው እስኪ ጠጣ። ቀስ ብለህ አውራ ወንድም፣ እየሰማንህ እኮ ነው። Please.
ዳጊ እኮ እያወራ አልሰማውም። ሰላም ወገኖች እንዴት ናችሁ? ዳጊ busy ነበር።
ዳጊ እንኳን ደህና መጣሽ። ቢኒ እኮ ጀምሮ ብቻ ልንሸኘው ነበር ቢኒን፣ በእናትሽ አዝኜ። ቀጥል ቀጥል።
እኔ እኮ አምስት አዕማደ ምስጢራት ተጠይቄ እኮ አሁን እኮ እዚሁ ኦርቶዶክሳዊ ለሆን እናንተ እኮ እየረበሻችሁ አስቸገራችሁ ጴንጤዎች።
አማደ ሚስጥር አሁን ከርዕስ ውጭ አትውጡ ማለት አማደ ሚስጥር ልጁ ወንድማችን ጠያቂ መሆን የለበትም እና ተረጋግታችሁ እየተደማመጣችሁ አውሩ።
አይ ችግር የለውም እብሩዬ፣ እኔ ነኝ የሰጠሁት እድሉንና አንድ 2 ደቂቃ እስቲ አውራና እንደሱ ከዛ ተናደው ነው የሚገቡትና ትንሽ ተንፈስ ካለ በኋላ ደግሞ በስራ እንዴት እንደሚጸደቅ በደንብ ያሳየናል።
ጥሩ እሺ። ሰላም ለሁላችሁ Good News ሁላችሁንም ሰላም እያልኩ ነው። ላይም ታችም ያላችሁ ወገኖች ተባረኩ። ቤካዬ እንኳን ተመለስክ፣ እንኳን ተመለስክ። ተባረኩ።
እሺ ሚኪ አለ። ኔትወርክ አሪፍ አይመስልም፣ ቀይ አብርቷል። Mute ን አንሳና
ስወጡትና ታች ሆኖ እንደገና ይመለስ።
አብርቶበት ነበር ኔትወርክ።
በሉ ምድረ ጴንጤ በሉ ቻው ቻው ብያለሁ።
ቻው ቢኒ፣ እንደደረስክ እንግዲህ ጻፍልን አደራ።
ሚኪን አስገቡት። ሚኪና ተመለስና restart አድርገህ ስልክህን እምቢ ብሎ ነው።
ሚኪና
እኚህ ግን አያቸው አባታችን መነኩሴው በጣም ነው የምናከብራቸው የምንወዳቸው። ግን እኮ ወንጌል እኮ አባታችን እሺ፣ አይ ያው በኢትዮጵያዊነት ነው ለነገሩ አባታቸው እንትን እኮ ነው ወንጌል እኮ ምስክርነት ይህንን የምስራች ይዘን ወደ እስከ ምድር ዳርቻ እንድንሄድ ነበረ።
አባታቸው እዛው።
ለምንድን ነው ግን እንደዚህ ድንጋይ ስር ተደብቀው እድሜያቸውን የሚጨርሱት ለሌሎች ወንጌል ሳይሰብኩ?
ለራሳቸው ብቻ መን ነው።
ዳኒ አልነበረም እንዴ?
ዳንዬ ወረደብኝ እኮ፣ ደጋግሜ እየላኩለት ነው። ዳንዬ
ስልክ ገብቶበታል ማለት ነው።
ልላክለት እንደገና። ቀጥሉ ወገኖች፣ እንግዶች ከገቡ።
ሚኪ እስኪመጣ አንድ ቪዲዮ ላሳይ።
እንዴ በደስታ በደስታ። ዳግዬ በደምብ ሰላም አላለሽም። እንኳን ደህና መጣሽ።
እንኳን ደህና ጠበቃችሁ።
ብዙ ጊዜ ወገኖቻችን አንድ ነገር ይነግሩናል አይደለ? ልጅ ለእናቷ ምጥ አስተማረች፣ እናንተ ለእኛ ስለ ኢየሱስ ልትነግሩን እኮ፣ እናንተ ለእኛ ስለ ኢየሱስ ልታስተምሩን ይሉናል አይደለ? እስኪ እነሱ ስለ ኢየሱስ ይንገሩን። ይቺ ሴት ወንጌል እየተመሰከረላት ይመስለኛል። እዚሁ ቲክቶክ ሰፈር ያገኘሁት ቪዲዮ ነው። እንዴት ባለ መንገድ ሃይማኖቷን እየመሰከረች እና ኢየሱስን እያስተዋወቀች እንደሆነ ስሟት።
ወጥቶ መከራውን አይቶ እኔን
ይሄ የክርስቶስ ካጂ መንፈስ ነው። ይሄ ኢየሱስ ክርስቶስ ለአንቺ ኃጢአት የሞተልሽ ኢየሱስ ክርስቶስ ነው።
ኢየሱስ ክርስቶስ መጀመሪያ የቅዱሳን የመላእክትን ያክል ሞቶልሃል።
ኢየሱስ ነው የሞተልኝ።
ሰምታችኋታል። መጀመሪያ ኢየሱስ ክርስቶስ የቅዱሳን የመላእክትን ያህል ሞቶልሃል ብላ ትጠይቀዋለች። ኢየሱስ ነው የሞተልኝ ይላታል። ስሙ አሁንም ደግሞ
ስለ አንቺ ኃጢአት የሞተልሽ ኢየሱስ።
መጀመሪያ እነሱ ናቸው የሞቱለት።
መጀመሪያ እነርሱ ናቸው የሞቱለት።
ማን ነው የሞቱለት?
ቅዱሳን መላእክት ናቸው የሞቱለት።
ለማን?
ቅዱሳን መላእክት ናቸው የሞቱለት። ለማን ብሎ ይጠይቃታል። ስሙ።
ለኢየሱስ ክርስቶስ ለድንግል ማርያም ስጋ።
ለኢየሱስ ክርስቶስ ብቻ ብላ አላቆመችም። ለድንግል ማርያም ስጋ።
ከዛ
በኋላም ይኸውልህ እንዳትሳሳት፣ አሁንም በምድር ስትበላ ኑረህ ሰው የሰው ልጅ ምንም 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 አዋቂነት የለውም። የሚያውቅ የድንግል ማርያም ስጋና ኢየሱስ ክርስቶስ ናቸው።
አዳኝ ማን?
የሚያውቅ ማን ነው? የድንግል ማርያም ስጋና ኢየሱስ ክርስቶስ ናቸው። የሚያውቅ ማን ነው? የድንግል ማርያም ስጋ እና ኢየሱስ ክርስቶስ ናቸው። ከዛ አዳኝ ማን ነው ብሎ ይጠይቃታል።
አዳኝ የድንግል ማርያም ስጋ።
እኔ ልንገርሽ፣
አዳኝ ማን ነው? የድንግል ማርያም ስጋ።
እኔ አሁን አንዱ እውነቱን ልንገርሽና
አላውቅም አላውቅም። ዲያብሎስም ራሱ ክርስቶስን ሲፈትነው ማለት ነው።
አንዱ እውነት ልንገርሽ፣
ይህንን እስቲ ዳቦ ይህንን ወርቅ አርግ እያለ ነበር ሲፈተን የነበረው። ስለዚህ ጥቅስ እያወጣን እየተፈታተን ከምንኖር አንድ ላይ ሆነን
ይኸውልሽ፣ የሰው ልጆች በሙሉ የሞተው የዓለም መድኃኒት ክርስቶስ መድኃኔዓለም ነው።
እሺ።
ስለ አንቺ ኃጢአት የሞተልሽ ኢየሱስ ክርስቶስ
የሞተው የድንግል ማርያም ስጋ የእናቴ የእመቤቴ ማርያም ስጋ ነው።
ስለ ዓለም ሁሉ ኃጢአት የሞተው የድንግል ማርያም ስጋ የእናቴ የእመቤቴ ስጋ ነው።
ከእሷ ሲወለድ ተዳሷል፣ ታይቷል። ከእሷ ካልተወለደ ግን ከኔ ከመንፈስ ቅዱስ ከድንግል ስጋ ካልወሰደ ግን ኢየሱስ ክርስቶስ መቼም ድረስ ሊታይ አይችልም።
አንቺ ማንሽ? አንቺ ማንሽ?
እኔ ማንነቴን አላውቅም። የሚያውቀው እግዚአብሔር የድንግል ማርያም ስጋ ብቻ ነው። ነገር እግዚአብሔር አምላክን አላውቀውም። ወላዲተ አምላክ ካልተወለደ መቼም ድረስ አላውቀውም።
ከወላዲተ አምላክ ካልተወለደ መቼም ቢሆን እግዚአብሔር አምላክን አላውቀውም።
እልም ይበል።
እልም ይበል። መጨረሻ ንግግሯን ሰማችሁት? እልም ይበል ብላ ነው የጨረሰችው። እንግዲህ ምን ይሉናል ቤተሰቦቻችን? ቅድም ምን ብዬ ነው የጀመርኩትኝ? እናንተ ለእኛ ኢየሱስ ክርስቶስን አትነግሩንም፣ ልጅ ለእናቷ ምጥ እንዴት ታስተምራለች እኮ እናንተ ይሉናል። እነማ እነዚህ ቤተሰቦቼ ደጋግመን ደጋግመን አንድ ነገር ተናግረናል። ወንጌል የሚያስፈልጋቸው በጣም በርካታ በጨለማ ያሉ ማህበረሰቦች አሉ። እውነትን ያወቁ የመሰላቸው ሰለሞን ፈቃድህ ቢሆን ይፈርድ። አመሰግናለሁ። በጨለማ ያሉ ወንጌል ያወቁ የመሰላቸው ነገር ግን ከወንጌል የራቀ ሕይወት ያላቸው ሳያውቁት ጸረ ወንጌል ሆነው የተቀመጡ፣ ሳያውቁት ለኢየሱስ ክርስቶስ ተቃዋሚ የሆኑ፣ ሳያውቁት ለእውነቱ ቃል ተቃራኒ የሆኑ ሰዎች በጣም ብዙ አሉ። እነዚህ ሰዎችን እያያችሁና እየሰማችሁ እንቅልፍ የሚወስዳችሁ ከሆነ የእውነት እናንተ ኢየሱስ አልገባችሁ፣ ወንጌል አልገባችሁ፣ የኢየሱስን ፍቅር አልቀመሳችሁት። ተኝታችሁ የምታድሩ ከሆነ አልጋችሁ እናንተ በጣም ስለምትተኙበት እንደው ጎድጉዶ ምናምን ከሆነ የእውነት እናንተ ኢየሱስ አልገባችሁ። በእውነት መተኛት እኮ የለብንም። በየቀኑ ሰው እየሞተበት ያለ ምድር ላይ ነው ያለነው። በየቀኑ ሰው እያጣንበት ያለ ምድር ላይ ነው። ምን አይነት ሰው በድንግል ማርያም በኩል ካልመጣ እግዚአብሔርን አላቀውም የሚል ሰው።
አላቀውም የሚል ሰው ያለበት ምድር ላይ ነው ያለ ነው። እና ምንድን ነው ይሄንን አስታውሰኝ ዳጊ ይሁን እብራይት እኔ እንጃ ብቻ ኢየሱስ ክርስቶስን አታውቁትም ይሉናል አይነት ነገር ሲናገሩ ትዝ ብሎኝ የዚህ ሴትዮ ቪዲዮ አስታውሼ ነው። እነዚህ ሰዎች ወንጌል አትንገሩን፣ እኛ ወንጌል እናውቃለን ይሉናል። የሚያውቁት ወንጌል ግን እንዲህ ያለ ነው። ይችን ለመናገር ነው። ዳጊ ተባረኩ። እድል ስለሰጣችሁ እናመሰግናለን።
ጌታ ዘመንህን ይባርክ። አንድ ወንድሜ ታች ዘጣዎስ ድራማ ነው ይላል። እውነት በእውነት እንዴት እግዚአብሔርን አትፈራም አንተ ዘጣዎስ ወንድሜ? እንዴት ልብህ አስቻለ? ምን አይነት ድራማ ሊሆን ይችላል? መንገደኛ ልጅ የቆመች በጌታ ስም እንደው በዚህ ደረጃ እንዲንወድቃለን።
ድራማ እብራዊት ድራማውማ አሪፍ ድራማ ነው። ቀጣይ part ካለው ደስ ይለኛል ብናየው።
ችግር የለውም እናሳያቸዋለን። ቀጣይ part የት ያልቃል?
እስቲ ቀጣይ part ተከታታይ ድራማ ነው መሰለኝ።
አንተ ድራማ
አሪፍ ድራማ ነው የሰራችሁ።
ሁሉ አንድ ነገር ግን ልንገርህ ወንድሜ ሰለሞን፣ ሰለሞን ቆይ አሁን ለመጫጫህ አይደለም።
ኧረ ምንም እኔም በጣም የሚገርመኝ ነገር ግን
የድንግል ማርያም ስጋ አዳምጠኝ፣ ቆይ የድንግል ማርያም ስጋ አዳምጠኝ አንድ ደቂቃ። የድንግል ማርያም ስጋ ነው የሞተልህ? እውነት እውነት እግዚአብሔር በሰማይ በምድር ያለ የለም
አይደለም። አሁን ይኸውልሽ ሁላችንም ትልቆች ነን፣ ህፃን አይደለንም። ቢያንስ ቤት ምንመራ የመንግስት ስራ ያለን ሰዎች ምናምን ነን። ማንም ኦርቶዶክስ
እሱ ራሱ እንደዚህ
ማነው የሞተልህ?
እግዚአብሔር የሚያውቅ ኦርቶዶክስ ይኸውልሽ ስሚ፣ ክርስቶስ የሚያውቅ ኦርቶዶክስ እንደዚህ አሁን እንዳሳያችኋት አይነት ሰው ኦርቶዶክስ ከኦርቶዶክስ አፍ አይወጣም።
ንገረኝ። እኮ ነው መሬት ያለው ወንድም አለም ሁሉም እኮ አያውቅም እንዳንተ።
ይሄ እናንተ የሰራችሁት ድራማ ነው፣ እናንተንም ያስተቻችኋል ሲጀመር እንጂ እግዚአብሔር የሚያውቅ ኦርቶዶክስ ሁኖ
እሺ ሌላ እናሳይ።
ሰማለሁ guys?
የኖረ እግዚአብሔር የሚያውቅ ይሄ እንደዚህ አይልም።
ዳኒ ዳኒ ያውራ። ቆይ አንዴ። እሺ mute አድርገው አንዴ ዳኒ ይቀጥል።
አንዴ አንዴ ተረጋጋ brother። እሺ ችግር የለም። አንተ እንደሱ አታምንም። አሁን አንተ brother
ይህን እናንተ የሰራችሁት ድራማ ነው አልኩ እኮ። ከድንግል ማርያም የማይወለድ ከኢየሱስ ከድንግል ማርያም ካልተወለደ አናውቀውም ብሎ የሚያስተምር ማንም የለም።
አንተ እንደሱ አንተ እንደሱ አታምንም። አሁን እንዳወራችሁ ሴትዮ አንተ አታምንም አላምንም ወይ አምናለሁ በለኝ።
አንተ ስለ ኦርቶዶክስ በምን አውቃችሁ ነው የሆነ ተራ የመንገድ እብድ እያመጣችሁ እዚህ ጋር እየቀረጻችሁ እየተናገራችሁ ኦርቶዶክስ ነው ልትሉ ነው እንዴ?
እየጠየኩህ እኮ ነው brother። እኔ አንተን እየጠየኩህ አንተን እየጠየቅኩ ነው። አንተ ከዚህ ሴትዮ የተለየ እምነት ነው ወይ ያለህ? በጣም ቀላል ጥያቄ ጠየቅኩህ
ምንድን ነው ኦርቶዶክስ ነው?
ወዳጄ። አንተ ከዚህ ሴትዮ የተለየ እምነት ነው ወይ ያለክ? በጣም ቀላል ጥያቄ ነው የጠየቅኩህ ወዳጄ።
እኔ በሐዋርያት መሰረት ላይ ተመስርቼ እግዚአብሔርን ማመልክ እግዚአብሔር የምከተል ሰው ነኝ እንጂ እናንተ ዝም ብላችሁ መንገድ ላይ ያመጣችሁት እዚህ ጋር እንደምታሳዩት አይነት እምነትም የለን። ማንንም ኦርቶዶክስ አመጣ ሰበብ ታስገባ እና የዚች ሴትዮ ንግግር ምን አይነት እብደት ነው ግን?
ጎበዝ ጎበዝ። አሁን አንተ በቃ ይሄ ከሆነ እምነት አሁን በግልጽ ንገረኝ። አንተ ከዚህ ሴትዮ የተለየ እምነት ነው ያለ ወይስ አይደለም? እንደዚህ ሴትዮ አታምንም?
ምን ከድንግል ማርያም ያልተወለደ እግዚአብሔር አላውቀውም ገደል ይግባ ምናምን ብዬ ማመን እንደዛ የሚታመን ነው እንደሚመስልህ? ኦርቶዶክስ እንደዛ የምታስተምር ነው እንደሚመስልህ? ምን አይነት ንግግር ነው?
አይዞህ አሁን ንገረኝ፣ በግልጽ ንገረኝ።
አንተም ራሱ እኮ ይኸውልህ፣ አንተም ሁላችሁም እዚህ ያላችሁት
በቃ አሁን ጠየቅኩህ አይደለ? ዙሪያ ጥምጥም አትሂድ። ይኸው ጠየቅኩህ። አንተ ከዚህ ሴትዮ የተለየ እምነት ነው ወይ ያለክ?
አዎ በቃ እኛ ክርስቶስን በክርስቶስ ክርስቲያን የተባልን የኦርቶዶክስ ልጆች ነን እንጂ መንገድ ላይ ድራማ ሰርታችሁ አምጣችሁ ኦርቶዶክስን ጀጅ ልታደርጓችሁ
በደንብ ሰማን። እሺ በጣም ችግር የለም። በቃ አሁን ምሳሌ አንድ ቪዲዮ ላሰማው።
ማርያምን እኔ እያበዳችሁ ነው እናንተ እዚህ group ላይ እነ ዳጊ እነ ኤርሚያስ።
አንዴ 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 Brother፣ አሁን በእውቀት ልታወራ ነው። አትንጫጫ brother፣ አንዴ አረጋጋው። ቴዳዬ አንዴ ስለ ክርስቶስ ኢየሱስ ስጋ የተናገረችውን አንዴ ድገመው፣ አንዴ ድገመው። ከዛ ከቤተ ክርስቲያን መጽሐፍ አንጻር ይህንን ትነግረናለህ ማለት ነው። እሺ ቴዳዬ አለ?
ስማኝም እኮ ስማኝ በደንብ ማን ነበር ስም ስማኝ በደንብ።
አንዴ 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 mute አድርግ፣ mute አድርግ፣
ሰለሞን mute አድርገው።
mute አድርግ፣
ይኸውና በትክክል የጠየቀህን መልስለት። Mute አድርገው።
Mute አድርግ።
ድምፅ ብቻ ላሰማው ወይስ ቪዲዮ ላድርገው?
አዎ ድምጽ
ቪዲዮ አድርገው። ኧረ ምን ችግር አለ?
እሺ።
ቪዲዮ
ድራማ መሆኑንም ያሳዩን። መንገደኛ ልጅ ናት። በደንብ እስኪ የቆመችበትን እዩት። እንዴት አይነት ድራማ እንደዚህ እንደሚሰራ በኢየሱስ ስም አሳየው ቪዲዮውን ቴዳይ።
እሺ።
ጥሩ መኩራው ነው ይቶ
ይሄ የክርስቶስ ካጂ መንፈስ ነው።
ይሄ ኢየሱስ ክርስቶስ ለአንቺ ኃጢአት የሞተልሽ ኢየሱስ ክርስቶስ ነው።
ስማ እንጂ ኢየሱስ ክርስቶስ መጀመሪያ የቅዱሳን የመላእክትን ያክል ሞቶልሃል።
ኢየሱስ ነው የሞተልኝ። ስለ አንቺ ኃጢአት የሞተልሽ ኢየሱስ።
ሞቶልሃል ወይ? መጀመሪያ ለእነሱ ናቸው የሞቱለት።
አዎ። ማን ነው የሞቱለት?
ቅዱሳን መላእክት ናቸው የሞቱለት።
ለማን?
ለኢየሱስ ክርስቶስ ለድንግል ማርያም ስጋ።
ከዛ
በኋላም ይኸውልህ እንዳትሳሳት፣ አሁንም በምድር ስትበላ ኑረህ ሰው የሰው ልጅ ምንም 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 ማዋቂነት የሚያውቅ የድንግል ማርያም ስጋና ኢየሱስ ክርስቶስ አዳኝ የድንግል ማርያም ስጋ።
አዳኝ ማን ነው? እኔ ልንገርሽ፣ እኔ አሁን አንድ እውነቱን ልንገርሽ እና ቆይ፣
አላውቅም አላውቅም። ዲያብሎስም ራሱ ክርስቶስን ሲፈትነው ማለት ነው።
አንድ እውነት ልንገርሽ።
ይህንን እስቲ ዳቦ ይህንን ወርቅ አድርግ እያለ ነበር ሲፈተን የነበረው። ስለዚህ ጥቅስ እያወጣን እየተፈታተን ከምንኖር አንድ ላይ ሆነን መኖሩ ይሻላል።
ይኸውልሽ፣ የሰው ልጆች በሙሉ የሞተው የዓለም መድኃኒት ክርስቶስ መድኃኔዓለም ነው።
እሺ ስማ እንጂ ስለ ሰው ኃጢአት የሞተው የድንግል ማርያም ስጋ የእናት የእመቤቴ ማርያም ስጋ ነው።
ስለ አንቺ ኃጢአት የሞተልሽ ኢየሱስ ክርስቶስ መድኃኔዓለም
ከእሷ ሲወለድ ተዳሷል፣ ታይቷል። ከእሷ ካልተወለደ ግን ከኔ ከመንፈስ ከድንግል ስጋ ካልወሰደ ግን ኢየሱስ ክርስቶስ መቼም ድረስ ሊታይ አይችልም።
ከዚህ አንቺ ማንሽ? አንቺ ማንሽ?
እኔ ማንነቴን አላውቅም። የሚያውቀው እግዚአብሔር ብቻ ነው።
እሺ።
እግዚአብሔር አምላክን አላውቀውም። ወላዲተ አምላክ ካልተወለደ መቼም ድረስ አላውቀውም። ምን ልም ይበል ይሄን
ይኸው ዳንኤል።
እሺ፣ thank you ቴዳይ።
እኔ የምላችሁ
አንዴ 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 አረጋጋው። አንዴ አረጋጋው።
አይደለም አረጋጓት በል ዝም ብለህ የእምነት ስም እያጠፋ ነው ያለ። እች ሴትዮ ኦርቶዶክስ መሆኗን በምን እርግጠኛ ሆነ ነው መረጃ አድርገህ ያመጣት?
አረጋጋው brother። አንተ ራሱ ኦርቶዶክስ ስለመሆን ገና እርግጠኛ ላንሆን እኮ ነው። አሁን አንዴ ተረጋጋ። እሺ፣ የቤተ ክርስቲያን መጽሐፍ እሺ ከጎኗ በፈሰሰ ደሟ ይላል። ከክርስቶስ ኢየሱስ ጎን በፈሰሰ ደሟ ይላል። ወዳጄ ተአምረ ማርያም በግልጽ ይሰማል። Mic ን ክፈት ውስጥ።
ያንተን ቅራቅንቦ ልሰማ አይደለም የመጣው። እች ሴትዮ መጀመሪያ ኦርቶዶክስ መሆኗን ይኸውልህ፣
አረ brother፣ አንተ መጀመሪያ ኦርቶዶክሳዊ ስለመሆን ገና እኮ አሁን ልናወራ ነው።
ኧረ እባክህ ዝም በል።
አንተ
ዝም ብለህ እዚህ ላይ ዝም ብሎ ሰውን ሰብስቦ ወሬ እንደማውራት አይደለም እኮ ኦርቶዶክስ እንትን ሰውን ሰብስቦ እዚህ ላይ እንደማማት አይደለም።
ልናወራ ነው
እሺ እዚህ ጋር
ልናወራ ነው። ይኸው brother፣ ምን አንጫጫ brother፣ የአንተው መጽሐፍ
አንተ ነህ እንጂ እናንተ እኮ ናችሁ እየተንጫጫችሁ ያላችሁ። ማንነቱ እኮ የማይታወቅ ሰው አምጣችሁ የኦርቶዶክስ ሰው ናት ምናምን ብላችሁ የሆነ ሰውን ለማሳሳት ሰውን ለማደናገር ፈለጋችሁ።
Brother አንዴ አሁን አንተ ገብተህ የለ አንተ ገብተህ የለ በቃ አሁን ተዋት፣ ሴቷን ተዋትና
ማንም በእናንተ ድራማ ይኸውልህ፣ በእናንተ ድራማ ማንም ይጃጃል ጅል የለም።
እሷን ተዋት፣ ተዋት brother። ይኸው እድል ሰጠው፣ እሷን እርሳት። አሁን እሷ እንዳልተወራች አስብና አሁን የቤተ ክርስቲያን መጽሐፍ በግልጽ ከማርያም ጎን በፈሰሰ ደሟ ብሎ ይናገራል። ከእሷ ጎን የፈሰሰ ደም አለ ወይ? ይኸው mic ን ክፈትና አሁን አውራ። አሁን እሷን ተዋት፣ reason አታድርግ፣ ምክንያት አትፍጠር።
አምጣው እሱ ማስረጃ አልኩህ እኮ ከጎኗ ይኸውልህ፣ ከጎኗ የፈሰሰ ስጋ የሚለውን አምጣው ማስረጃውን።
አንተ ራስህ አውራ።
ዝም ብለህ ሀሜት አትማ። እዚህ ጋር ሰው የሚሰበሰብላችሁ ኦርቶዶክስ ስለምትሰድቡ ለመዝናናት ነው እንጂ ከእናንተ ቁም ነገር አገኛለሁ ብሎ ማንም እንደማይመጣ ይታወቃል።
በጣም ጥሩ። እሺ ቴዳዬ በቃ mute አድርግ።
እውነት እናንተ ወንጌል ብትሰብክ ከሆነ ና መጽሐፍ ቅዱስ
አሁን ማስረጃ የጠየቀው በቃ አሁን በቃ ሌላ ምንም ምንም አሁን reason መፍጠር አያስፈልግም። መጽሐፉ ይገለጥ። Mute አድርግ brother፣ mute አድርግ፣ mute አድርግ brother።
ስነ ስርዓት ይዛ አውራ በጌታ ስም እሺ። ልናስወርድ አንፈልግም።
ኧረ በእናትሽ አንቺ አሁን ለእኔ ስነ ስርዓት ለእኔ ልታስተምሪ ነው እንዴ?
10 ጊዜ mute ን እሺ ቆይ ተረጋጋ። አዎ ተረጋጋ እና mute አናደርግም please።
Brother mute አድርግ።
ይህ ሰላም ያውም አንቺ ሰላም ለእኔ ስነ ስርዓት
አውራ አሁን ከዳኒ ጋር አውራ። እኔ ስነ ስርዓት ያዝ ነው ያልኩህ።
ጸጥ በይ። አንቺ ምን ያስለፈልፍሻል?
ሰላም አንዴ ቆይ፣ ሰለሞን ሰለሞን ወንድም አለ ትምህርት እንድንማማር
ሁላችሁም ጸጥ በሉ። ዝም ብላችሁ እንደ ሀሜት አይደለም። ዳንኤል ጋር ጀምሬ
ስርዓት የሚባል ነገር አለ።
እሺ
ተራ በተራ አውራ። ማትችል ከሆነ ውረድ። በመጮህ አይደለም ወንድም ዳኒ ጋር አውራ።
በቃ ዳንኤል ማስወረድ ትችላለሽ።
በቃ እኛ ዝም
ዝም ብለሽ ግን የማንንም መንገደኛ ተረት እያመጣችሁ
ትሰማኛለህ?
እሺ Brother፣ በጣም እያለቀስክ ስለሆነ በቃ ያው አውርጄሃለሁ።
ተረጋጋ። ኢየሱስ
ግን አንድ ነገር አስረግጬ ልንገርህ፣ አንተ ራሱ ከዚህ ሴትዮ የተለየ እምነት የለም። አንተ ድራማ የምትለው ሰውዬ ገብተህ የምታወራው ከዚች ሴትዮ የተለየ እምነት የለም። አስረግጬ የምነግርህ ማለት ነው። እንደውም I think እንደውም ሴትዮዋ ትንሽ የምትበልጥ ይመስለኛል። ቢያንስ ተግባብታ እየሰማች ታወራለች። Brother፣ ቢያንስ ታወራለች። አንተ ግን ከእሱ የተሻለ ነገር የለም እና አንተ ድራማ እየሰራ ከሆነ እንግዲህ የተሻለ ተዋናይ ለመሆን ሞክር ወዳጄ።
ከእሷ የበለጠ ተዋናይ ለመሆን ሞክር። ግን ቤተክርስቲያን ላይ በማርያም ስጋ በማርያም ደም ምናምን ይሄ በጣም ብርቅ ያልሆነ ጉዳይ ነው የምታወራው ማለት ነው። የክርስቶስ ኢየሱስ ስጋና ደም መርከስ አዲስ አይደለም ለቤተ ክርስቲያን። መልስ አለኝ በመረጃ አወራለሁ የምትል ከሆነ ገብተህ መሞገት ትችላለህ። ግን ለአንተ ለቤተ ክርስቲያኒቷ እንዲህ አይነት ጉዳዮች ብርቅ አይደሉም። ጌታ የራሱ ስጋና ደም ያለው እስከማይመስል ድረስ ማለት ነው ወዳጄ። ስለዚህ አለኝ ማስረጃ አለኝ የሚል የትኛውም ኦርቶዶክሳዊ ገብቶ መሞገት ይችላል። ከዚች ሴትዮ የተሻለ እምነት አለኝ የሚል ሰው ካለ ማለት ነው። አሁን ከተናገረችው የተሻለ እምነት አለኝ በማስረጃ መሞገት እችላለሁ የሚል ኦርቶዶክሳዊ ካለ please በደስታ ገብታችሁ እንድትሞግቱን ጥሪ እናደርጋለን። ቴዳዬ።
እሺ፣ አንድ comment በተደጋጋሚ ስላየው ነው። ምን የሚል comment? የድራማውን ቀጣይ ክፍል እባክህ እንደው link ኡን ላክልን የሚል። የድራማውን ቀጣይ ክፍል ላሳያቸው ከፈቀዳችሁልኝ።
በደስታ ቴዴ፣ በደስታ።
Okay፣ እንግዲያውስ ከፍ እናድርገዋ። ይኸው።
ድንግል ማርያም በሌለችበት መንፈስ ቅዱስን መታደል መሰጠት አይቻልም። ስለዚህ አብ፣ ወልድ፣ መንፈስ ቅዱስ የሚገኙት ድንግል ማርያም ባለችበት መንፈስ
አብ፣ ወልድ፣ መንፈስ ቅዱስ የሚገኙት ድንግል ማርያም ባለችበት ነው። ድራማ ነው። እሺ፣ እኛ የቀረጽነው ድራማ ነው። ይሄ ኦርቶዶክስ አይደሉም። እሺ፣ ኦርቶዶክስን እንደው ስም ለማጥፋት እኛ የቀረጽነው ድራማ ነው። እሺ በለው ስድብ፣ ሰለሞን የጻፈውን ስድብ አያችሁት? አውቄ ነው እንደዚህ የምለው፣ ምን አይነት ነውረኛ እንደሆናችሁ ለማሳየትም ስለምፈልግ። አሁን እዚህ ገብቶኛል ልክ አይደላችሁም ብሎ እያለን ያለው ሰለሞን እታች የሚሳደበውን ስድብ ተመልከቱ። በቃ አስተዳደግህ ይሄ ነው ማለት ነው። እሺ፣ የድራማው ቀጣይ ክፍል ይኸው፣ ይሄም ድራማ ነው። እሺ ሰለሞን።
ቅዱስ የወረደላቸው እርሷ ስላለች ነው። እርሷ ባትኖር ኢየሱስ ክርስቶስ አይመጣም፣ አይኖርም።
እሷ ባትኖር ኢየሱስ ክርስቶስ አይመጣም፣ አይኖርም። Wow፣ የሚገርም ድራማ ነው እናንተ ጴንጤዎች የምትሰሩት። እግዚአብሔር ይቅር ይበላችሁ። ቀጥል እሺ ባለ ድራማው።
ኢየሱስ ክርስቶስ አይወለድም።
ኢየሱስ ክርስቶስ አይወለድም ማን ባትኖር። ይሄ ነው ጣዖት አምልኮ። እሺ ድራማ ነው፣ ድራማ ነው።
እርሷ ባትመጣ አብን አናየውም፣ ወልድንም አንመለከተውም። መንፈስ ቅዱስም ደግሞ አዎ መጥቶ ለሐዋርያት ቋንቋ እስኪገለጽ ኃይል ብርታት እስኪሆናቸው አይመጣም ነበረ። አይናችን ነች ማርያም፣ አይናችን ነች ማርያም የሚል ዘማሪ አለ፣ ዘምሯል። አይደል? እግዚአብሔር መንፈስ ቅዱስ ነው የገለጠልን። እውነት አይናችን ናት ማርያም፣ አይናችን ናት። ቤተ ክርስቲያን ከድንግል ማርያም ማህፀን ውስጥ ነበረች። ከድንግል ማርያም ማህፀን ውስጥ እዚያ በ9 ወር ከ5 ቀን ተወስኖ ያለው ኢየሱስ ክርስቶስ ቤተ ክርስቲያንን መሰረታት።
የድራማውን ቀጣይ ክፍል እዚህ ገብታችሁ ማየት ትችላላችሁ። በዛውም እንግዲህ ድራማዎች አስታውቅ። በነገራችን ላይ አንስተውታል ሲባል ሰምቻለሁ። እንግዲህ በደህና ጊዜ የተያዘ ነው አንስተውት ከሆነ ግን ይሄ ድራማ ነው። እሺ ድራማ ነው። ምን የሚል ተረት አስታወሰኝ መሰላችሁ? ከታች comment የጻፉትም ተነስቷል አይደል ብርክ? ያው ከታች comment የጻፉትም ከላይ ወጥቶ ሰለሞንም ድራማ ነው ብሎ ሲል ምን የሚል ተረት አስታወሰኝ መሰላችሁ? ሌባ እናት ልጇን አታምነውም የሚል ተረት አስታወሰኝ። ምን በነገራችን ላይ 12 ደቂቃ ነው። 12 ደቂቃ ሙሉ እንዳላሳያችሁ ነው እንጂ ይህንን ሀሳብ አብራርተው ነው የሚያወሩት። አብራርተው ነው የሚያወሩት። ሌባ እናት ልጇን አታምነውም የሚል ተረት ነው ያስታወሰኝ። ያው እነሱ እንዲህ ስለሚያደርጉ እኛም እንደዚህ የምናደርግ ይመስላቸዋል። ይብቃኝ፣ ከዚህ በላይ አላወራ፣ ምክንያቱም ሌላ
ቴዳዬ ሌላም ድራማ ሳይ ሜሎስ ጋር ገብተህ ያለ ማርያም አለማድን የሚለውን ሜሊ እየሰራው አለ አይደለም?
አረ ኤፋ ከታች ኤፋ የሚል ሰው የጻፈውን comment አይቼ ነው። ምን የሚል ቤካዬ በደንብ አስታውሰኝ እስኪ።
ያለ ማርያም አለማድን የሚለው በዚህ በሰሞንኛው በተነሳ ጉዳይ ላይ ሜላ የሰራው ቪዲዮ አለ አይደለም? ብሩኬ እኔም repost አድርገነዋል I think።
ዲያቆን ሕዝቅያስ እንትን ያለውን ነው።
Yeah.
እሺ።
እሱም ድራማ ነው።
እሱ ድራማ ነው፣ ድራማ ነው፣ ድራማ ነው።
Duet አድርጌዋለሁ። እሱንም አይደል? አዎ፣ በቀላሉ አገኘሁት።
So tap tap እና copy link አድርጉ።
እኔ እኮ ቴዳይ የኔ እንትን የተበላሸ መሰለኝ መስማት ያልቻልኩት እኔ መሰለኝ።
እንዴት ነሽ? ስላየሁሽ ደስ ብሎኛል። ሰላም አላልኩም።
ያየው አይደለም እና
የለውም እንዴ ወገን?
አዎ አለ እንትን ጠፍቷል ግን።
ነው እንዴ? እሺ፣ ዛሬ ኔትወርክ ጥሩ አይደለም እና እሺ፣ ቴዳዬ መብራት ጠፍቶበት ነውና ይቅርታ ብሏል። ቀጥሎ ብሬ። እሺ።
እሺ ጴንጤ ከሆኑ ዳጊና ዳጊ የሚባል ልጅ ደግሞ አንድ ወንድም ጴንጤ ከሆነች ንገረንና ሙልጭ እናርጋት። እንዲህ እያለች ድራማ ምሰራ ጴንጤ በፍጹም ነው ጴንጤ ልትሆን የማትችለው። ጴንጤ ናት ካልክ እንዳልከኝ እንግዲህ ጴንጤ ናት ድራማ ነው የሰሩ እና ጴንጤ ሆና መንገድ ላይ ቆማ እንደዚህ አይነት ድራማ ከሰሩ እኛ እኮ እንብሳለን። ለጴንጤው ችግር የለውም። ለወንጌል አማኞች በእውነት እኛ እንለቃቸው እንዴ።
ዳጊዋ I think ልጁ ራሱ እኮ ጴንጤ ነው። ስለምንድን ነው ጴንጤ ነው ብሎ በዚህ ልክ እንትን የሚለው?
ምን
Okay፣ አይ ዳጊ ሲቀልድ
አንቱ ጋብቼ ያየሁት የሚፖስተው የጴንጤ ነው።
አይ ሲቀልድ ነው።
ምን አይነት መልስ ነው?
እሺ By the way ልጅቷ original ትክክለኛ ኦርቶዶክስ ናት።
ኧረ ጌታ ሆይ።
ይሄን ነገር ላስታውሳችሁ ላሰማችሁ አንድ ድምፅ በዛው ትዝ ይላችሁ። ይሄኛው አብዛኛው ኦርቶዶክስ የሚያምነው እንደዚህ ነው። By the way እቺ ልጅ የምታምነውን እምነት ነው የሚያምኑት አይደል? እነ ዘማርያም ዳንዬ ታስታውሳታለህ? Maybe ካስታውሳት ዳኒ።
እመቤቴ ሰው ነች ልታረገኝ ነው እንዴ? ሰው አይደለችም ድንግል ማርያም።
አንድ ጊዜ ስሚ፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ራሷ
ሰው ነች ብለው አስተምረዋል።
ማርያም ሰው ናት ብላ ነው የምታምነው። ይህንን ዛሬ ቁርጡን እወቂ። ይቅርታ አድርግልኝ፣ ፊት ለፊት ነው የምጋፈጠው። ይህንን እውነት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ራሱ ማርያም ሰው ናት ብላ ነው የምታምነው። ስለዚህ አንቺ
አንዴ ልጠይቃት አንድ ጥያቄ። ቆይ ችግር የለውም ትመልስ። በላይነሽ እና ማርያም ሰው ካልሆነች ምንድን ናት ብለሽ የምታምነው?
መልአክ ነች። የአምላካችን እናት ነች እኮ እመብርሃን ሰው ነች እንዴ? እናንተ ስታስቡት ድንግል ማርያም ሰው ነች ብላችሁ በመጽሐፍ ቅዱሳችሁ በእናንተ መጽሐፍ ቅዱስ እመቤቴ ሰው ነች። እናንተም እኮ ደገማችሁ። ያ እዩ ጩፋ የተባለ ጭቅጭቃ ወደ ስሯ ተመለሰች፣ ልጅ ወለደች ብሎ አለ። ይሄ ሸፋፋ ላባም
ቆይ አንዴ
ቴዲ አውራት እስኪ በላይ አንድ
ግን አይችን ጥያቄ ጠይቃት ብዬ ነው። ማርያም እናትና አባት አላት ወይ የሚለው በላይነሽ።
እናንተ ቆይ ምንድን ነው የምታስቡት? እመቤቴን በምንድን ነው የምታስቧት? ድንግል ማርያምን ሰው እናትና አባት አላት ልትሉ ነው ድጋሚ ደግሞ?
እሺ በቃ ቴዲ ቀጥል።
አንቺ ቆይ የእህተ ማርያም ተከታይ ነሽ እንዴ?
ለመንቀል ነው።
የእህተ ማርያም ተከታይ ነሽ እንዴ?
ቴዲ አውራት፣ ቴዲ አውራት፣ ቴዲ አውራት።
የራስሽ ፈጥረሻል መሰለኝ። በላይ የራስሽ ሃይማኖት ፈጥረሻል መሰለኝ። የእህተ ማርያም ተከታይ ነሽ እንዴ? ስሚ
ቴዲ ቆይ አቤ ላይ ቴዲ አውራት፣ ቆይ ቴዲ አውራት።
የተማርያም እዛ መድረክ ላይ የሆናታ መድረክ ላይ ጋብዛት እሷን ሴጣን እሷን ጋብዛት። ሴጣኖች እናንተ ጋር ሴጣን ስላለ እዛ እናንተ ጋር ጋብዟት። አሜን የሚሉ ሁሉ ይቀለበሳሉ አንድ ቀን።
ብታውቂ ምንድን ነው የምታደርጊው? ንገሪኝ።
አይደለም ለምን ሲያስገባት አንድ ቁጥር የጻፈችው
እኮ እሺ፣ አስገቡ፣ ችግር የለውም። ግን የኔን በኦርቶዶክስ
እሺ አንድ ቁጥር ማን የጻፈው? እስኪ አንድ ቁጥር
እኔ ያለው የጥንት የተዋሕዶ
ኔትወርኬ ተመልሷል መሰለኝ።
ቴዳይ እሺ መለስ በላይ ስርዓት በላይ ስራ
ያለው የጥንት ተዋሕዶ ኦርቶዶክስ
ማስወቂያ ነው እንደ እናንተ ትንሽ ፈሩ ህሊናችሁ ትንሽ ታገናዝብ። ልጅ የላችሁ፣ ቤተሰብ የላችሁ። ሀገራችን እየተበጠበጠ ስለሆነ አሁንም እንበጠበጣለን በያለንበት ሀገር ላይ።
በቃ ኦርቶዶክስ ስለገባ ነው እሺ ያቆምኩት። ዳጊ ይቀጥሉ።
ተባረክ ወንድማችን ተባረክ። አቡሽ
ወይ እንዴት ነሽ?
ሰላም ነህ?
ደህና ነሽ?
ጌታ ይባረክ። ምን ትላለህ? ይህን ጭቅጭቅ ምን አልከው?
አይ እቺ ጤነኛ አይደለችም።
ቤተ እምነት የት ነው? ኦርቶዶክስ ነህ እንደ?
አይደለሁም።
በጌታ ነው። እስኪ እንቀበል።
አዎ።
ኦርቶዶክስ የሆናችሁ አንድ ቁጥር ጻፉ please። ታች አማኞች ነው መግባት የምትፈልጉና እንግዲህ ቤቱ ሞልቶ ይልና ቦታ ያስታውሳለሁ። ሀኔል ጋር ነበር ይሄ ጭቅጭቅና ገርሞኝ ነበር የምሰማው። ኢየሱስ።
አዎ፣ የአሁኗ ልጅ እኮ ከምታምነው እምነት ምንም የተለየ እምነት የላትም። By the way የአሁኗ የማርያም ስጋ ምናምን ብላ ያለችዋ ቴዲ ያሳየን እሷ የምታምነውን እምነት ነው የምታምነው። እንዲሁም ደግሞ እነ ዘማርያም የሚያምኑትን እምነት ነው የምታምነው። By the way አሁን የቃላት አጠቃቀም ምናምን ነው እንጂ እሷ ነው ሰው አይደለችም ብላ እንደምታምነው መጽሐፋቸውም ባለፈው እንደውም ቴዳ እያሳየ ዳጊም እያሳየ ነው። Okay፣ ሶል ገብቷል። ሶል ከኛ ነው ወይስ?
የኛ ይመስለኛል እሱ
ተሳስቼ ነው ያስገባሁት። ያ ከኛ ነው።
ችግር የለውም። Yeah፣ እና ለምሳሌ አይተሽ ከሆነ ማርያም የአዳምን የወደቀውን ስጋ ሳይሆን ያልወደቀውን የአዳምን ወይም ደግሞ ሞት የተፈረደበትን የአዳምን ስጋ አይደለም የያዘች ብሎ ነው የሚያምነው አይደል ዘማርያም? እሺ፣ የአዳምን ስጋ ይዛለች። አዎ፣ ግን የወደቀውን የአዳምን ስጋ ይዛለች ግን ብለን አንልም ማለት ያ ማለት ማርያም እንግዲህ ማን እንደሆነች በግልጽ ይታወቃል ነው። በእነሱም በቤተ እንትን ከሐሰተኞች መምህራን ተጠበቁ በሚለው መጽሐፋቸው ላይ ስለ ጥንተ አብሶ እያነሳ ማርያም ጥንተ አብሶ አለባት ብሎ ማሰብ ማመን፣ ከብስራት በኋላ ደግሞ ሰው ናት ብሎ ማመን፣ ከሰማይ አልወረደችም ብሎ ማመን አልፎም መጽሐፍ ድፍረት፣ ክህደትና የማይሰረይ ኃጢአት እንደሆነ ይናገራል። ስለዚህ ልጅቷ የምታምነው እምነት ልክ እንደ ኦርቶዶክስ ነው። ስለዚህ ጤናማ ትክክለኛ ኦርቶዶክስ እሷ ናት ማለት ነው። እና ብዙዎች እንደዚህ ነው የሚያምኑት። ሰው በጨለማ ውስጥ እንዳሉ አንዱ ማሳያ እሱ ነው ብዬ አምናለሁ። እና ያ አለባብሶ ቢያርሱ ነው የሚሉት እንግዲህ እንደዛ ነው የሚሆነው እነሱ ጋር እንጂ።
ተቀበለው user ስም አለ አንድ ወንድም ወይ እህት።
ያ ብሩኬ ተቀበሉ። ብሩኬ መጥቷል። እኔ አላወራምም ሰላምን በለና ቢኒም አሉ እናንተ ተቀበሏቸው።
ብሩኬ user ን ተቀበለው።
ሰላም እንዴት ናችሁ? ዳጊ፣ ቴብራዊት፣ ዳኒ፣ ቢና፣ አቡሽ ሰላም፣ ቤካዬ፣ ክርስቲያን ወንድሞቼ ሁላችሁንም ሰላም ብያለሁ። ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ከሁላችሁ ጋር ይሁን። ስላገኘኋችሁ ደስ ብሎኛል። ጌታ ኢየሱስ ይባርካችሁ። በርዕሱ ነው አይደል? ዳጊ የጻፈው ርዕስ ነው አይደል የምንወያይበት?
አዎ፣ እሱ ነው።
Okay፣ እሺ። User እንኳን ደህና መጣክ። አሜን። ተባረኩ። ጌታ ኢየሱስ ይባርካችሁ። User 1030 mute ነህ። እሺ፣ እያወራህን ከሆነ።
Unmute አድርገው mic ን ወንድማችን ወይ እህታችን። Okay። አንዳንዴ አማኞች የሆኑና tap tap ሲያደርጉ ይገባሉ ይመስለኛል። አንድ ቁጥር ጻፉ። ኦርቶዶክስ የሆናችሁ የሚሻለው እንደዛ ነው። አንድ ቁጥር ጻፉና ግቡና መልስ ስጡ። ዳጊን በትልቁ ማድረግ የሚችል ሰው አለ? እምቢ አለኝ፣ እኔ አልሆንልኝ አለ። ቡርኬ ትችላለህ? እስኪ በትልቅ አድርገው። አሃ። እሺ። ገብተህ ምን ልትል ይሆን? ኢምራን። ኢየሱስ። ማሙሽ እንትን ነህ?
ልሂድ። የስድስት ስድስት ማህበር ስድስት ስድስትን ብታስተምረኝ ማሬ ብትገቢና ብትነግሪኝ ወይ ወንድም ከሆንክ ደስ ይለኛል በጣም። ስድስት ስድስት ቁጥር ነው የማውቀው። ማሬ።
ምን ይሰራላችኋል? አይገባም። ለእናንተ ማውራት ድንጋይ ላይ ውሃ እንደማፍሰስ ነው።
ማሬ ደህና ነሽ?
ለዛ ነው የማናወራችሁና ለዛ ነው የናቅነው።
እኔ ስድስት ስድስት ምን ነበር?
ንቀናችኋል።
ጌታ ኢየሱስ።
የመረረን ተረት ተረት ነው። አንድ ቀን ገብታችሁ ወይ ጥቅስ እንኳን ገልጣችሁ መጽሐፍ ቅዱስ ይሄ ነው አትሉም። ገብታችሁ ብናወራ አይገባችሁም። በቃ ተረት ከአባቶቻችሁ ከላይ ጀምሮ እስከታች እስከ ምድር ላይ እስካላችሁ ድረስ ተረት እንደዚህ shame ነው በእውነት። የእግዚአብሔርን ቃል ከፍታችሁ እንኳን አንድ ቀን መጽሐፍ ቅዱስ ሳታነቡ ስድብ፣ ተረት። እህቴ ዘመንሽን ሙሉ ለኦርቶዶክስ ስትከራከር ይኖረሽ መጨረሻሽ የገሃነም እሳት እንዳይሆን። ወንድሞች እዚህ ውስጥ ያላችሁት እዛ በኋላ ላይ አቡዬ ያልከው መጥቶ አይቆምልህም። ቆም ብላችሁ አስቡ፣ ምን እያወራችሁ እንዳለ፣ ምን እያላችሁ እንዳለ እንኳን ቆም ብላችሁ አስተውሉ። Okay፣ ቀጥሉ ብሩዬ፣ ሰው ገብቷል፣ ተቀበሉ።
ብሩክ ያለ አይደል?
አለሁኝ። አዎ አለሁ።
ተዘራ ነው አውራው እስኪ።
እሺ ተዘራ እንኳን ደህና መጣክ።
ቆየ ሰላም ነው።
እግዚአብሔር ይመስገን። ከየት ቤተ እምነት ነህ? ከየት ቤተ እምነት ነህ? ተዘራ ይሰማሃል ድምጼ? እኔ ጋ ነው የማይሰማኝ የእሱ ድምፅ ወይስ እያወራ አይደለም?
እያወራ አይመስለኝም። ተዘራ አይሰማህም ወንድማችን? ለ record ገብቶ ነው ታች ነው record ያደርግ። ወይ ጌታ ኢየሱስ! አቤት እግዚአብሔር እንዴት ይታዘብ ግን በኢየሱስ።
ሰላም የገባኸው ወይ እህት እንዴት ነህ? እንኳን ደህና መጣህ። ይሰማል ወዳጄ? ይሄ ርዕስ ከባድ ነው ማለት ነው። ይሄ ርዕስ
ያደረገው
ተሳስተው ነው እንዳንል እየሰደዱ ነው። እኔ እኮ record ኡን ተውትና በቃ መልስ ለመልስ ግቡ በጌታ ስም።
ይሄ ርዕስ ያበሳጫል። አዎ በነገራችን ላይ ስለ መዳናቸው በምንም ሊያውቁ አይችሉም። ምክንያቱስ ለምሳሌ ክርስቲያኖች ድናችኋል? አዎ ነው መልሳችን፣ ድነናል ነው። እንዴት ዳናችሁ? በክርስቶስ ኢየሱስ ሆነን። የዘላለም ሕይወት እንዳላችሁ እርግጠኞች ናችሁ? አዎ 100% እርግጠኞች ነን። ለምን እንዴት እርግጠኛ ሆንክ ተብለህ ብትጠየቅ ከኔ ስላልሆነ ዋስትናዬ ምርኩዜ ደሙ ስለሆነ ነው መልስክ። ይሄ የክርስቲያን መልስ ነው። በዛኛው ቤት ደግሞ ያለው መልስ እንደዚህ እንደኛ አይደለም፣ የክርስቲያን መልስ ስላልሆነ ማለት ነው። ተመልከቱ። አዎ ድኛለሁ፣ ነገር ግን በስራዬ ድነቴን አስጠብቃለሁ ብለው ያምናሉ። So በስራው ድነቱን ያስጠብቅ አያስጠብቅ ተክለ ሃይማኖት በምንም ሊያውቁ አይችሉም። ተመልከቱ፣ ተክለ ሃይማኖት ድነቱን ያስጠብቅ አያስጠብቅ ለምን ድነትን አስጠብቃል ወይም አላስጠበክም ሊል የሚችለው እግዚአብሔር ስለሆነ ማለት ነው። የሰውን ስራ ሰው ስለማይመዝን በምንም ሊያውቁ አይችሉም። በእነሱ ትምህርት መሰረት እነዚህ ሰዎች በሙሉ ሙስሊም ናቸው ወይ ደግሞ አማኝ አይደሉም ማለት ነው። እንዴት? አሁን በዚህ ሰዓት ድነቱን ያስጠብቅ አያስጠብቅ በምንም ሊያውቅ አይችልም። የእሱን ስራ ማለቴ ድነቱን በስራ ከሆነ የሚያስጠብቀው አንድ ሰው በስራው ምክንያት ይቆረጥ አይቆረጥ፣ ይገረዝ አይገረዝ በምንም አያውቅ። ይሄኔ እኮ ተገርዞ ተጥሏል፣ ተቆርጦ ተጥሏል እያልኩ ነው ያለው ማለት ነው። ለምን? በስራው ምክንያት ማለት ነው። ነው ወይስ የምትቆረጠው ልትሞት ስትል ነው? እግዚአብሔር ጠብቆ ጠብቆ አይቶ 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 ልክ ልትሞት ስትል ነው የሚቆርጥክ? አያችሁ፣ ሰው በስራው ከሆነ የዘላለም ሕይወትን የሚያስጠብቀው ማንም ሰው እዚህ ዓለም ላይ ክርስቲያን ነኝ ብሎ መናገር አይችልም። ለምን? ተቆርጦስ ቢሆን፣ ተቆርጦ ሰልሞስ ቢሆን፣ እግዚአብሔር ቆርጦት ብቻውን ያለ ቅርንጫፍስ ቢሆን፣ ሰው በስራ ከሆነ የዘላለም ሕይወት ማንም ሰው በእርግጠኝነት ስለ ራሱም ስለ Mister X ም ማውራት አይችልም። እነሱ ደግሞ ተስፋ የሚያደርጓቸው ሰዎች ቲቲ ይሰማል ድምጼ? Okay። እነሱ ደግሞ ተስፋ የሚያደርጓቸው ሰዎች እንዳለ መጽሐፍቶቻቸውን ስታነቡ 100 ዓመት ተዘቅዝቀው 7 ዓመት ከፀሐይ በላይ ኖረው 17 ዓመት አንድ አይናቸውን ጨፍነው 70 ዓመት ግንድ በቅሎባቸው እንደዚህ አይነት ታሪክ ነው የምታነቡት። ይሄ ለምንድን ነው የሆነው? የዘላለምን ሕይወት ለነሱም ለሰዎችም ለማስገኘት የሆነ ክፍያ ነው ይሄ። ይሄን ክፍያ እግዚአብሔር ይቀበለው አይቀበለው አንተ በምን አወቅ? እዛ እድር አብረህ ተሰብስበህ ነበር ወይ ወዳጄ? እዛ እድር የለም፣ ገብቶሃል? ማህበር የለም። እዛ ተሰብስበህ ነበር ወይ? እንዴት አወቅ? በስራ ከሆነ የዘላለም ሕይወት ማንም ሰው ስለ የትኛውም ሰው እርግጠኛ ሆኖ ሊናገር አይችልም ስለ ዘላለም ሕይወት። እኛ እርግጠኛ የሆነው ከኛ ስላልሆነ ነው። ከኛ ስላልሆነ ነው። የምንመለከተው ደሙን ስለሆነ ነው። በቃ የዘላለም ሕይወታችን ከክርስቶስ ኢየሱስ ደም ጋር የሚገናኝ ብቻና ብቻ ስለሆነ ነው። አለቀ። ለዛ ነው ደረታችን ነፍተን አዎ እኛ የእግዚአብሔር ልጆች ነን ደግሞ ወራሾች ነን ብለን የምንናገረው። ድነት በስራማ ከሆነ ማንም እርግጠኛ ሊሆን አይችልም። እዚህ ምድር ላይ እኔ ብሎ ሊናገር የሚችል አንዳችም ሰው የለም። ለምን? በአንዱ የበደለ በሁሉ በደለኛ ይሆናል ተብሎ ተጽፏል። ምን ማለት ነው? 612 ሕግ ፈጽመ በአንደኛዋ ሕግ ብትሳሳት ሲኦል ትገባለህ ማለት ነው። 612ቱን ስለጠበቅ ለአንተ የተሻለ ቦታ ማለት ምን ማለት ነው? ትንሽ ከሲኦል ከፍ ያለ ቦታ አይዘጋጅልህም። በቃ ለበዳይ ሲኦል ነው። በቃ 613ቱንም የጣሰ 612ቱንም የጣሰ ተመልከቱ። 613ቱን ሕግ የተላለፈና 612ቱን ሕግ የጠበቀ ሰው በእግዚአብሔር ፊት እኩል ነው። ማን ያለው? መጽሐፍ ቅዱስ ያዕቆብ መጽሐፍ ምዕራፍ 2 ቁጥር 10 ላይ በአንዱ የሳተ በሁሉ በደለኛ ይሆናል ብሎ ነው እኮ የጻፈው ቃሉ። ሰው በደለኛ ነህ። ለዛ ነው ሰው ጽድቁ በእግዚአብሔር ፊት የመርገም ጨርቅ የሆነው። ምንድን ነው ያልኩ? ደግሜ ልንገርህ፣ የሰው ልጅ ጽድቁ በእግዚአብሔር ፊት የመርገም ጨርቅ ነው። ምን ማለት ነው የመርገም ጨርቅ? ሴቶች የወር ግዳጃቸውን የሚወጡበት ማለት ነው። በቃ አለቀ። የኛ ጽድቃችን በእግዚአብሔር ፊት እንደዛ ነው። ታዲያ ኃጢአታችንስ በጣም የከፋ ነው ማለት ነው። በእግዚአብሔር ፊት የሚያቆም አንዳች ነገር የላችሁም፣ በእኔ ፊት መቆም አትችሉም ነው። ሲጀምር የሰው ልጅ ጽድቁ በሰው ፊት የሚታይ ነው። በእግዚአብሔር ፊት ትክክል የሚያደርገው የራሱ የእግዚአብሔር ጽድቅ ብቻ ነው። በቃ አለቀ። ሰው በእግዚአብሔር ጽድቅ ካልሆነ በስተቀር የዘላለም ሕይወት ሊያገኝ አይችልም። መክብብ መጽሐፍ ምዕራፍ 7 ቁጥር 20 ላይ ምንድን ነው የሚለው? በምድር ላይ መልካም የሚያደርግ ጻድቅስ ይኖራልን ይላል። በእግዚአብሔር ፊት። ኢዮብ መጽሐፍ ምዕራፍ 4 ቁጥር 17 በተመሳሳይ በምድር ላይ በእግዚአብሔር ፊት ጻድቅ የለም ነው የሚለው ቃሉ። ሰው የእግዚአብሔር ጽድቅንና የሰውን ጽድቅ ሰው ካለየ አደገኛ ነው በጣም። የእግዚአብሔር ጽድቅ ራሱ እግዚአብሔር ነው። የእግዚአብሔር ጽድቅ ኢየሱስ ክርስቶስ ነው። የእግዚአብሔር ጽድቅ ሰውን በእግዚአብሔር ፊት ትክክል ያደርጋል። ከዚህ ውጪ ሌላ ምንም ምንም ትክክል የሚያደርግ የለም በእግዚአብሔር ፊት ሰውን ማለት ነው። ስለ ሰው ጽድቅና ስለ እግዚአብሔር ጽድቅ ሰው ካለየ እውነቱን ማወቅ አይችልም። እውነቱን ማወቅ አይችልም። የሰው ጽድቅ በሰው ፊት የሚታይ ነው። የሰው ጽድቅ ደግሞ የእግዚአብሔር ጽድቅ የሆነ ሰው የሚሰራው ነው። ተቆራረጠ ስልክ አይሰማም። ድምጼ ተቆራርጧል።
በደንብ ነው ብሩኬ፣ አልተቆራረጠም።
ተቆራረጠ።
ቀጥል።
Okay፣ እሺ። የሰው ጽድቅ በሰው ፊት የሚቀርብ ነው። በሰው ፊት የሚታይ ነው። የሰው ጽድቅ እንኳን የሚኖረን በግንዱ ላይ ስንገጠም ብቻ ነው። ስንገጠም ብቻ ነው። እሱም ፍሬ ነው። በቃ በሰው ፊት የሚታይ ነው። ለመጽደቂያ ነው አይደለም። ሰው ስትሆን ሰው ስለሆንክ እንደምትበላው ስለጸደክ ነው በሰው ፊት የምትሰራው። በቃ አለቀ። ተመልከቱ። አንድ ሰው ምግብ የሚበላው ሰው ለመሆን አይደለም፣ ሰው ስለሆነ ነው። የምትሰራውም በግንዱ ላይ ስለተገጠምክ ነው። ጻድቅ ስለሆንክ ነው የምትሰራው። አለቀ በቃ። ጻድቅ ነው በሰው ፊት እንኳን ጽድቅ ሊኖረው የሚችለው። የአንተ ጽድቅ በእግዚአብሔር ፊት የሚታይ አይደለም። በእግዚአብሔር ፊት ተሰርቶ ያለቀ የክርስቶስ ኢየሱስ ደም ብቻና ብቻ ነው። በቃ አለቀ። ከሱ ውጪ በእግዚአብሔር ፊት የሚቀርብ አንዳች የሰው ልጅ ጽድቅ የለም። አለቀ። የሰው ልጅ ጽድቅ በእግዚአብሔር ፊት የሚታይ አይደለም። የኛ ጽድቃችን ክርስቶስ ኢየሱስ ነው። ድፍረታችን ኢየሱስ ነው። በአብ ፊት መቆሚያችን ኢየሱስ ነው። ለዛ ነው የዘላለም ሕይወት አለን ብለን ምንናገረው። ለዛ ነው ደረታችን ነፍተን የእግዚአብሔር ልጆች ነን ደግሞ ወራሾች ነን ብለን ምንናገረው። የኛ በሰማይ ያለን ርስት ተመልከቱ፣ እድፈት የሌለበት የማያልፍ ዘላለማዊ ነው። ይሄን ያገኘነው በክርስቶስ ኢየሱስ ሆነን ነው። ማንም በስራው እድፈት የሌለበትንና የማያልፍ ርስት በሰማይ ሊያስቀር አይችልም። ይሄን ማግኘት የሚችለው ተመልከቱ፣ ርስት ማለት የሚወረስ ነው፣ የሚገዛ አይደለም። ርስት የጎረቤት ልጅ ሊያገኝ አይችልም። ርስትን ሰው የሚያገኘው በመወለድ ነው። የአባትን ርስት የምትወርሰው ልጅ ስትሆን ነው። በመወለድ የምታገኘው ነው። የእግዚአብሔር ልጅ ሆነናል በክርስቶስ ኢየሱስ። የእግዚአብሔር ልጆች የሆኑ ደግሞ በሰማይ ርስት ቀርቶላቸዋል። ይሄ ርስት እድፈት የለበትም፣ የማያልፍ ርስት ነው። ዳግም የተወለደ የሚያገኘው ነው። ይሄ ሰው ድፍረታችን ይሄ ነው። ድፍረታችን ይሄ ነው። የሃይማኖት ቤት ሰዎች ደግሞ ጽድቃቸውን ከስራቸው አንጻር ስለሚያዩ አንድም ሰው አልኳችሁ በምድር ላይ ስለሌላም ሰው ስለራሱም ሊናገር አይችልም። ይሄ ደግሞ ክርስትና አይደለም። ክርስትና እርግጠኝነት ነው። እኛ እንደ አዳም አይደለንም። አዳማዊ አይደለንም። አዳም ሳተ፣ በቅጠሎች መካከል ተደበቀ። ለምን? የእግዚአብሔርን ድምፅ ሲሰማ መቆም አልቻለም። አዳም እኮ የእግዚአብሔርን ድምፅ ሁሌ የሚሰማ ሰው ነበረ። ያውቀዋል እኮ ድምፁ። ድምፁ ጎርንኖበት አይደለም፣ ተቀይሮበት እኮ አይደለም። ግን ወደቀ አዳም። በኃጢአት ሲወድቅ በእግዚአብሔር ድምፅ ፊት መቆም ስላልቻለ ዘፍጥረት መጽሐፍ ምዕራፍ 3 ቁጥር 8 ላይ በቅጠሎች መካከል ተሸሸገ ነው የሚለው። አሁን እኛ ልክ እንደ አዳም በቅጠሎች መካከል የምንሸሸግ አይደለንም። በክርስቶስ ኢየሱስ ማለትም በስጋው በኩል ወደ አብ መግቢያ ድፍረት አለን። ተመልከቱ፣ የዚህ ዓለም ሰዎች ሃይማኖተኞች በነጣጡስና በነማርያም ስር ነው የሚሸሸጉት። ልክ እንደ አዳም። አዳም ከእግዚአብሔር ድምፅ ለመሸሽ በቅጠሎች መካከል እንደተሸሸገው እነዚህም ሰዎች ፍጡራንን ተክልዬን ተመልከቱ፣ ተክልዬ አቦ ምናምን እያሉ በእነሱ ስር የሚሸሸጉት ከእግዚአብሔር ድምፅ መደበቂያ ናቸው እነዚህ ፍጡራን። እኛ ግን በእነዚህ ፍጡራን ምንሸሸግ አይደለንም። ዕብራውያን መጽሐፍ ምዕራፍ 10 ቁጥር 19 እና 20 እኛ አዲስ የተመረቀልን ጎዳና መንገድ አለ፣ እርሱም የክርስቶስ ስጋ ነው። በክርስቶስ ስጋ በኩል ወደ አብ እንድንገባ ድፍረት አለን። ድፍረታችን ኢየሱስ ነው። ከእግዚአብሔር ድምፅ ፊት የምንሸሸግ አይደለንም። ድፍረታችን ኢየሱስ ነው። እርግጠኝነታችን ኢየሱስ ነው። እኛ ክርስቲያኖች ነን። እንደዚህ ደፍረን እንናገራለን ስለ ዘላለም ሕይወት ማለት ነው። ምክንያቱስ የሚመሰክርልን ቅዱሱ መንፈስ አለ። ልጅ ስትሆን የምትቀበለው አንተ የእግዚአብሔር ቤተ መቅደስ ነው ወዳጄ፣ እህቴ፣ አንቺ የእግዚአብሔር ቤተ መቅደስ ነሽ። የእግዚአብሔር ልጆች የሆኑ የዘላለም ሕይወት አላቸው። የእግዚአብሔር ልጆች የሆኑ እነርሱ ወራሾች ናቸው። ማለትም እግዚአብሔርን ይወርሳሉ። ሙሴ እኮ ይህን የተናገረው አትገባም ከተባለ በኋላ ወደ ተራራ ወጣና ይሽሩን ሆይ አለ። የተናገረው ገብቶታል። ይሄ ምድራዊ አይደለም፣ የሚወርሰው ነገር ምድራዊ እንዳልሆነ ገብቶታል ሙሴ። መኖሪያዬ አለ ሙሴ የዘላለም አምላክ ነው አለ። በቃ አለቀ። መኖሪያችን የዘላለም አምላክ ነው። ስፍራን ሊያዘጋጅልን የሄደው ንጉስ ይመጣል ወደ አባቱ ሊወስደን።
በዛ እንኖራለን። በቃ ይሄ ነው የኛ የክርስቲያኖች ተስፋ፣ ይሄ ነው። መኖሪያዬ የዘላለም አምላክ ነው። መኖሪያችን የዘላለም አምላክ ነው። ይሄ ነው የኛ ርስት፣ እድፈት የሌለበት መኖሪያችን የዘላለም አምላክ ስለሆነ ክርስቲያኖች ነን። እኛ ክርስቲያኖች ነን። እንዲህ በድፍረት ገልጸን እንናገራለን። ስለ መዳናችን አንዳች ጥርጥር የለንም። የዘላለም ሕይወት ስለማግኘታችን ምንም ፍራቻ የለብንም። ምክንያቱስ የእግዚአብሔር ቅዱሱ ቃል ስለዚህ ነገር አስረግጦ ስለሚነግረን በክርስቶስ ኢየሱስ ያመነ እርሱ ኢየሱስ የእግዚአብሔር ልጅ እንደሆነ የመሰከረ የዘላለም ሕይወት አለው። ምክንያቱስ ኢየሱስ ክርስቶስ ሕግንና ነቢያትን ሊሽር ሳይሆን የመጣው ሰው ሊሰራውና ሊፈጽመው የማይችለውን ነገር መስቀል ላይ ሊፈጽም ነው። ለዛ ነው ተፈጸመ አለ። ከዛ ሐዋርያው ቅዱስ ጳውሎስ መጣና በሮሜ መጽሐፍ ምዕራፍ 10 ቁጥር 4 ላይ የሚያምኑ ሁሉ ይጸድቁ ዘንድ ክርስቶስ ኢየሱስ የሕግ ፍጻሜ ነው አለ። እሱ በፈጸመው ላይ ቁመን እኛ የዘላለም ሕይወት አለን። የሚያምን ሁሉ ይጸድቅ ዘንድ ምን ሆነ? ክርስቶስ የሕግ ፍጻሜ ሆነ። እሱ በጨረሰው ላይ ነው እኛ ቁመን፣ እሱ ሞትን ገሎልን ነው እኛ የፎከርነው። ባለቀ ስራ ላይ ነው የገባነው እኛ። አንተ ጌታ ያልጨረሰውን ስራ አንተ የምትጨርሰው ስራ የለም። እንደዛማ ከሆነ ክርስቶስ ኢየሱስ በከንቱ ሞተ አለ በገላትያ መጽሐፍ ምዕራፍ 2 ላይ። ጌታ ኢየሱስ እስከ አብ የሚያስገባን ክፍያ ከፍሎልሃል። አንተ ሌላ የምታዋጣው ክፍያ በጭራሽ የለም። ላዋጣ የምትል ከሆነ የጌታ የክርስቶስ ኢየሱስ ክፍያ ካንተ ይወሰዳል። ለዛ ነው በገላትያ መጽሐፍ ምዕራፍ 5 ቁጥር 4 ላይ በስራ ወይም በሕግ ልትጸድቁ የምትፈልጉ ከክርስቶስ ተለይታችሁ ከጸጋ ወድቃችኋል የሚለው። ሁለት ክፍያ ስለሌለ ወይ ከፍለህ ትገባለህ ወይ በተከፈለልህ ላይ ትገባለህ። ጌታችን የሰራው ስራ የጨረሰው ስራ እስከ አብ የሚያስገባ ነው። እውነተኛው በር መንገድ ኢየሱስ ብቻ ነው። ለዛ ነው በድፍረት የዘላለም ሕይወት አለን ብለን የምንናገረው። እኛ የእግዚአብሔር ልጆች ነን። ከዚህ ዓለም አይደለንም። የእግዚአብሔር ልጆች ነን። የእግዚአብሔር ልጆች የሆኑ ደግሞ ወራሾች ደግሞ ናቸው። ክብር ለኢየሱስ ይሁን። ተባረኩልኝ። ወዳችኋለሁ።
ብሩኬ ወንድም ነህ። ያ ስለዚህ አንተ እያልክ ያለው ተክለ ሃይማኖት ወደ እቶኑ እሳት ውስጥ ተጥለዋሉ፣ ጥርስና መፏጨት ለቅሶም ዋይታም በሚሆንበት በዚያ በጨለማ ውስጥ አሉ እያልከን ነው።
አዎ ቤኪዬ፣ ምንድን ነው መሰለ፣ ሰው በስራ ነው የሚጸድቀው ብሎ አንድ ሰው የሚናገር ከሆነ ስለ የትኛውም ሰው በስራው የመጀመሪያው ሰው በስራው መጽደቅ አይችልም። እንዳልኩት የሰው ልጅ ጽድቁ በእግዚአብሔር ፊት የሚታይ አይደለም፣ የመርገም ጨርቅ ነው። ማንም ሰው በስራው ሊጸድቅ አይችልም፣ ወደ ሲኦል ነው የሚገባው። እንደው በስራው 613ቱንም ይሁን 23ቱን ህግ ፈጽሞ ገባ እንኳን ቢባል Mister X እና Mister Y ስለ ተክለ ሃይማኖት ሊመሰክሩ አይችሉም። ለምን? ስራህን ሊመዝን የሚችለው ጌታችን ኢየሱስ ክርስቶስ ስለሆነ። እነሆ በቶሎ እመጣለሁ ለእያንዳንዱ ከኔ ጋር ነው አለ። እሱም ይሄም ስለ ዘላለም ሕይወት አይደለም፣ ዋጋ ከኔ ጋር ነው ማለት reward ነው። ስለ አክሊል ነው የሚያወራው። ለእያንዳንዱ እንደ ስራው መጠን የሚከፍለው ጌታ ምንድን ነው? ሽልማት ነው። ሽልማት ነው። የዘላለም ሕይወትንና reward ን ሰው ካለየ መጽሐፉን አላገኘውም ማለት ነው። እኔ እንደ ዋጋዬ የሚከፍለኝ ጌታ አለ። ለቤካ እንደ ዋጋው የሚከፍለው ጌታ አለ። ለዳጊ፣ ለብራይት፣ ለቢኒ፣ ለዳኒ፣ ለሰላም፣ ለክርስቲያን ወንድም እህቶቼ እንደ ዋጋችን የሚከፍለን ጌታ ይመጣል። Reward ነው እሱ፣ የዘላለም ሕይወት አይደለም። የዘላለም ሕይወት በዋጋችን ሳይሆን በደሙ ብቻ የሚገኝ ነው። በክርስቶስ ደም ብቻ የሚገኝ ነው። ሰው ማንም ሰው ስለ የትኛውም ሰው ጸድቋል ብሎ መናገር አይችልም በስራ ከሆነ። ለምን? እንደ ስራ የሚከፍል ጌታ ስለሆነ ማለት ነው። እንደ ስራ ተከፍሎም ደግሞ የዘላለም ሕይወት ማግኘት አይችልም። እንደ ስራ ተከፍሎ ያለ አክሊል ትቀራለህ ወይ አክሊል ታገኛለህ። ለዛ ነው ያዕቆብ አንደኛ ቆሮንቶስ መጽሐፍ ምዕራፍ 3 ላይ ከቁጥር 11 እስከ 15 ስናነብ የእያንዳንዱን ስራ ያ በዛ ሰዓት ይገለጣል ይላል። መቼ? ወይም በብር የሚያንጽ፣ በወርቅ የሚያንጽ፣ በሳር የሚያንጽ፣ በድንጋይ የሚያንጽ በዛ ሰዓት እሳቱ የእያንዳንዱን ስራ ስለሚገልጠው በስራው ተፈትኖ የጸናለት ምን ያገኛል? ደሞዝ ያገኛል ይላል።
የተቃጠለበት እሱ ይጎዳል፣ እርሱ ራሱ ግን ምን ይሆናል? ይድናል ይላል። ስራው የተቃጠለበት ከሆነ ይጎዳበታል። ለምን? ሰርቷል፣ ግን ተቃጠለ። የሚያገኘው ክፍያ የለም ከእግዚአብሔር ዘንድ። እሱ ራሱስ ይድናል። ሰርተ ደግሞ ስራ ከጸናልህ ምን ይሆናል? የዘላለም ሕይወት እና አክሊል ታገኛለህ። ለሰራህበት ጌታ ደሞዝ ይከፍልሃል። አለቀ። ለዛ ነው ሮሜ መጽሐፍ ምዕራፍ 4 ቁጥር 4 ላይ ስራ እንደ ጸጋ ሊቆጠር እንደማይችል አስረግጦ የሚነግረን። በቃ ስራ ስራ ነው፣ ለሰራህበት ይከፍልሃል company። ጸጋ ደግሞ ነፃ ስጦታ ነው፣ የላብ ዋጋ አይደለም ማለት ነው። በጣም እኮ ግልጽ እኮ ነው። ጸጋ ማለት ለማይገባው የሚሆን ነፃ የሆነ ስጦታ ነው። ስራ ከሆነስ የላብ ዋጋ ነው። የላብ ዋጋንና ነፃ ስጦታን ሰው ካለየ አደገኛ ነው። የዳነው ነፃ በሆነ ስጦታ ነው። በሰራነው ስራ ደግሞ ጌታ ይከፍለናል። እሱ አክሊል ይባላል። ማንም ሰው በስራ ከሆነ ስለ ማንኛውም ሰው በእርግጠኝነት ድኗል አልዳንም ብሎ ሊናገር አይችልም። እኔ ግን እናገራለሁ፣ በስራ ከሆነ የዘላለም ሕይወት የለም፣ ሲኦል ትገባለህ። ቤኪ።
ስለዚህ እንደ ማቴዎስ ምዕራፍ 25:41 መሰረት ተክለ ሃይማኖት ከፍየሎች ማህበር ነው። ይሄ ደግሞ ከፍየሎች ነው። ስለዚህ በግራ የሚሆን then ያው ከአዳም መርገም ያልተላቀቀ በመርገም ውስጥ ያለፈ ለሰይጣንና ለመላእክቱ ወደ ተዘጋጀው በእሳት እቶን ውስጥ ተጥሎ ወድቆ ያለ በዛ ውስጥ ያለፈ አሁንም ድረስ እዛ ውስጥ ያለ ነው እያልከኝ የነገርከኝ ነውና፣ ስለዚህ ተክለ ሃይማኖት እንደሚያድን የሚያምኑ ሁላ በእርሱ አምኖ እንደሚያድን የተቀበሉ መዳረሻቸው ሲኦል ነው ብለህ እያልከን ነው። እኛ ደግሞ ያው ዮሐንስ ወንጌል ምዕራፍ 10 በደንብ አድርጎ እንደሚነግረን በጎቹ ነን አይደል? በጎቹ ነን። ስለዚህ ድምፁን እንሰማለን፣ ከእርሱም ዘንድ ደግሞ የዘላለም ሕይወትን አግኝተናል። ያገኘነው የዘላለም ሕይወት ደግሞ የሚጠፋ አይደለም። Insecurity አይሰማንም በተያዝነው በእርሱ እጅ ስለሆነ የተያዝነው እና ኦርቶዶክሳውያን የነፍሳችሁን እረኛ አግኙት፣ በጎችም ሁኑ። ድምፁን ለይቶ በመስማት የዘላለም ሕይወትን በማግኘት ምንም ነገር ስለ ሕይወታችሁ insecurity በማይሰማ እና like እንደማትጠፉ እርግጠኛ ወደምትሆኑበት የቅዱሳን ህብረት ውስጥ ግቡ። ስለዚህ ተክልዬ ያለው የት ነው ብሎ ነው ብሩክ የነገረን እንደ እግዚአብሔር ቃል ሲኦል ነው። ስለዚህ ተክልዬ ብላችሁ የምትሉ በዝክሩም ይሁን በምንም ነገር እንትን የምትሉ ሁላችሁ መዳረሻችሁ ሲኦል ነው እና ማምለጫው በኢየሱስ ክርስቶስ ማመን እና ማመን ብቻ ነው። What about ብሩኬ ዘራ ብሩክስ የት ነው ያለው ብለህ ታስባለህ?
የተለየ ነገር አይኖረውም። ጣጡስም ትሁን ዘራ ብሩክም ይሁን አርሴማ፣ አርሴማም ትሁን ከተማ እና አቡነ በርሶማ ምንም ተመሳሳይ ነው። ምክንያቱም ድነት በስራ ከሆነ ሲኦል ነው የምትገባው። ድነት በስራ ከሆነ ሲኦል የምትገባው ለምንድን ነው ቤኬ? 612ቱንም ህግ ብትጠብቅ ሲኦል ነው የምትገባው፣ በአንዱ በመሳት ምክንያት ማለት ነው። ለዛ ነው ማንም ሰው በእግዚአብሔር ፊት ጻድቅ ሊሆን የማይችለው። ማንም ሊፈጽም አይችልም። ማንም የሚፈጽምማ ቢኖር ኖሮ እኮ በቃ እኛ መፈጸም ብንችል ኖሮ ህጉን ጌታ እኮ አይሞትም ነበር። በቃ ፈጽመን እንገባ ነበር። እኛ መፈጸም ስለማንችል ምን ሆነ? መፈጸም የሚችለው እርሱ መጣና ጨረሰልን። በቃ ጨረሰው። So እኛ መፈጸም ካልቻልን ፈጽሜ ይገባል ነው የሚል ይሄዳል ማለት ነው። ሲኦል ነው የሚገባው። ማንንም ጥራ፣ በርሱማን በለው ዘራ ብሩክንም በለው ማንንም ብጥራ ሲኦል ነው የሚገባው። አንድ ሰው የዘላለም ሕይወት ሊኖረው የሚችለው በክርስቶስ ደም ብቻ ነው። በቃ አለቀ። በክርስቶስ ደምና ደም ብቻ ነው። ከዛ ውጪ በስራዬ ካለ አሁንም የሚናገረውም ሰባኪ ይሁን ወደፊት የሚመጣው ከዚህ በፊት የነበረውም ሲኦል ነው የገቡት። ይሄ የእግዚአብሔር ቃል አስረግጦ ስለዚህ ነገር ይናገራል። አስረግጦ ይናገራል። ቤኪ አንድ ኦርቶዶክሳዊ ያስገባና በግ ነህ ፍየል ነህ በለው፣ አላቅም ነው የሚለው። ይሄ ክርስትና ነው? አላቅም ይልሃል። እስኪ እናንተ ጻፉ፣ በጎች ናቸው ወይስ ፍየሎች ናቸው? ክርስቲያን እኔ በግ ነኝ ይላል። እረኛዬ ኢየሱስ ነው ይላል። እስኪ አንድ ኦርቶዶክስ አስገቡና በግ ነህ ፍየል በሉት። እኔ አላቅም። እሺ በግ ነህ አይደለሁም፣ ፍየል ነህ አይደለሁም። እና ምንድን ነህ? ወይ ከሁለቱ ድቅሉ ነው የሆነ ነህ አይደለሁም። እና ምንድን ነህ? አላቅም። መች ነው የምታውቀው? አላቅም። የሆነ ቀን ነው የማውቀው። ይሄ እኮ ክርስትና አይደለም። ጌታ በሚያውቀው ይሄ ክርስትና አይደለም።
እኔ በግ ነኝ የሚል እሱ ጴንጤ ነው። በቃ ልንገራችሁ፣ እሱ ክርስቲያን ነው። እሱ ክርስቲያን ነው። ኦርቶዶክስ አስገባና ጠይቅ፣ አላቅም ነው የሚለው። እኔ በምን አውቃለሁ ነው የሚለው። ወደፊት ጌታ ሲያቆመኝ ነው የማውቀው ይላል። ይሄ ክርስትና አይደለም። ይሄ ክርስትና አይደለም። ሰው እኔ በጣም እኔ ይኸውላችሁ እዚህ ቲክቶክ ላይ ነው ጌታን ያገኘሁት። እየገባው ሞግት ነበረ ከነ ዳኒ ጋር፣ ከነ ጆ ጋር፣ ከነ ዮሐንስ ታምራት ጋር እየገባው ሞግት ነበር። ለእኔ ግን ትልቅ ጥያቄ የሆነው ምንድን ነው? የዘላለም ሕይወት አለ ወይ ስባል no no ሲኦል ነው የምገባው አልኩኝ። ምክንያቱም በስራዬና በእምነት ነው ድናለሁ ብዬ እየሞገትኩት። ሲኦል የምትገባ ከሆነ ለምን እኔን ተሳሳትክ ትለኛለህ አለኝ ዮሐንስ ታምራት። አንተ ሲኦል የምትገባ ከሆነ እኔ ትክክል ልሁን ልሳሳት ምን አስጨነቀ? ሲኦል ወደ ሲኦል ነው ወይ የምጠራኝ አለኝ። በቃ ትክክለኛ ጥያቄ ነው። አንድ ሰው ስለሚሄድበት ቦታ እርግጠኛ ካልሆነ ለምን atheist አትሆኑ? ለምን ሙስሊም አልሆናችሁም? ለምሳሌ እኛ ቀደምት ነን፣ ኦርቶዶክስ ነን፣ ብዙ ታሪክ አለን ምናምን ትላላችሁ አይደል? ምን አስገኘልክ? መጨረሻው ምንድን ነው? እሺ ምንድን ነው መጨረሻው? መዳረሻን ታውቃለህ? ሲኦል የምትገባ ከሆነ ለምንድን ነው እንደፈለክ ማትኖረው እዚህ ምድር ላይ? ለምንድን ነው atheist ማትሆነው? Atheist ኡም ሲኦል የሚገባ ከሆነ፣ ሙስሊሙም ሲኦል የሚገባ ከሆነ፣ አንተም ሲኦል የምትገባ ከሆነ ምንም ልዩነት የለም። ለዚህ ምድር ከሆነ ማለት ኦርቶዶክስ የሆንከው እንዳንተ ከንቱ የለም፣ እንዳንተ ሞኝ የለም፣ እንዳንተ የተሸወደ የለም። በቃ አለቀ። እንዳንተ አሳዛኝ ፍጥረት የለም። ለዚህ ምድር ከሆነ ኦርቶዶክስ የሆንከው ምንም አይሰራልህ። ለእኔ ይሄ alarm ነበር ይሄ ጥያቄ። ኦርቶዶክስ ነኝ ሲኦል ነው የምገባው ብዬ የምናገር ከሆነ ለምን ኦርቶዶክስ ሆንኩኝ? ለምን ኦርቶዶክስ ሆንኩኝ? ለምን ሙስሊም አልሆነው? መተህስ ጴንጤውን ለምን ተሳስተሃል ትለዋለህ? አንተ ሲኦል የምገባ ከሆነ እሱ በቃ ሲኦል ይገባል ብለህ የምታምን ከሆነ ምንድነው ልዩነቱ? ክርስትና ግን እንደዛ አይደለም። የጌታ ቃል የሚናገረው እንደዛ አይደለም። ለዛ ነው እኔ በእግዚአብሔር ፊት ማልቀስ የጀመርኩት። እኔ ሲኦል መግባት አልፈልግም፣ በቃ አባ እርዳኝ ብዬ በእግዚአብሔር ፊት ማልቀስ የጀመርኩት ለዛ ነው። ለካ ሲኦል የምገባው በስራዬ ሲሆን ነው። ሲኦል መግባት አትፈልግም? አዎ ና በኢየሱስ በኩል አለኝ። አብ በቃ አለቀ። በኢየሱስ በኩል የምትመጣ ከሆነ ሲኦል አትገባ። በራስህ የምትመጣ ከሆነ እኔ ጋር መምጣት ስለማትችል አዎ ሲኦል ትገባለህ። ና በኢየሱስ በኩል ልጄ አለኝ። በኢየሱስ ስገባ ወደ አብ ገባሁ። አለቀ በቃ። ይሄ እኮ ነው። ወደ አብ ለመግባት ደግሞ የሆኑ ፒስታ መንገዶችን ሄዳችሁ አይደለም ወደ ኢየሱስ የምትደርሱት። ምን እያልኳችሁ ነው? ዋናውን መንገድ ለማግኘት ፒስታ ተጉዛችሁ አይደለም። ከቆምክበት ከዜሮ ዜሮ ከነ ኃጢአትህ በክርስቶስ ኢየሱስ በኩል ወደ አብ ትገባለህ። ካለህበት ነው የምልህ። በእነ አርሴማ በእነ ከተማ የተወሰነ ተጉዘህ አይደለም በኢየሱስ የምትገባው፣ ካለህበት ቦታ። ኢየሱስ ማለት ይሄ ነው፣ የሚያሳርፍ ንጉስ። እንደ ተራራ የገዘፈውን ኃጢአታችን ሰናፍጭ በምታክል እምነት እኮ ነው የሚያራግፍልን። በቃ ይሄ ነው። ካለህበት ቦታ ወደ አብ መግባት የምትፈልግ ከሆነ ከነ ኃጢአትህ ማለት እኮ ነው ከነ ቀንበር ኢየሱስ ያሳርፋል። በቃ የገባኝ እሱ ነው። ክርስትና ይለያል ነው የምልህ። ክርስትና ይለያል ቤኪ፣ ክርስትና ይለያል። እርግጠኝነት ነው። ደረትህን ነፍተህ የምትኖርበት ነው ክርስትና። ሰው ግራ ተጋብቶ በሚኖርበት ዓለም፣ መዳረሻውን በማያውቅበት ዓለም ክርስትና ግን እኔ አባት አለኝ ትላለህ፣ እኔ አምላክ አለኝ ትላለህ። ወደ አባቴ ነው የምሄደው፣ ወደ አምላኬ ነው የምሄደው ትላለህ። እኔ በግ ነኝ፣ የሚጠብቀኝ ንጉሥ አለ፣ እረኛዬ እርሱ ነው የማያንቀላፋ ትላለህ። በቃ ብልጫችን ይሄ ነው። ክርስትና ይሄ ነው። በቃ ክርስትና ይሄ ነው። ቤኪ ተባረክ።
ጸጋ ያብዛልህ ብሩኬዋ፣ እግዚአብሔር አምላክ አብዝቶ ይባርክ። ዳኒ ወይም ዕብራይት ወይም ብሩክ ቢንያምን አንድ ጥያቄ ልጠይቃችሁ። ማንን ልጠይቅ? ዳኒን ወይስ ዕብራይትን ወይስ ቢንዬን? አንዳችሁ።
ጠይቅ። የእግዚአብሔር ሰው።
እንመልሳለን።
ያ ዳንዬ፣ በማርያም በኩል እንደምድን ባምን፣ አዎ በማርያም በኩል እንደምድን ባምን፣ የማርያም እውነት የማርያም ምልጃ እንደማያድነኝ ብቀበል ክርስቲያን ነኝ?
ያ
ክርስቲያን መሆን እችላለሁ? እሱን አምኜ ተቀብዬ።
ምልጃን የምታነሳ ከሆነ የማርያምን አምነህ የኢየሱስ ክርስቶስን ከካድክ ክርስቲያን መሆን አትችልም፣ አትችልም። እግዚአብሔር ከሰዎች ጋር የሚታረቅበት የሰውን ኃጢአት ይቅር የሚልበት በደላቸውን የማይቆጥርበት ከኢየሱስ ውጪ ሌላ መንገድ የለውም እግዚአብሔር። ለዚህ ነው መጽሐፍ ሲናገር እግዚአብሔር በክርስቶስ ሆኖ ዓለሙን ከራሱ ጋር ያስታርቅ ነበረ፣ በደላቸውንም አይቆጥርባቸውም ነበር ነው የሚለው። አይገርም? አየህ፣ እግዚአብሔር በደልን የማይቆጥረው በክርስቶስ ኢየሱስ አማላጅነት፣ በክርስቶስ ኢየሱስ አስታራቂነት መቅረብ ስትችል ነው። ሌላ መንገድ የለውም እግዚአብሔር። ሰዎች ከእግዚአብሔር ጋር የሚታረቁበት የእርቅ መንገድ የሆነ ቅዱሳን፣ ጻድቃን፣ መላእክት የሉም። እግዚአብሔር ብቸኛ መንገድ ነው ያለው። አማራጭ ሌሎች መንገዶች የሉትም እግዚአብሔር። ለዚህ እኮ ነው ጌታ ሲናገር እኔ መንገድም እውነትም ሕይወትም እኔ ነኝ አለ። በእኔ በቀር ወደ አብ የሚመጣ የለም ነው የሚለው። ስለዚህ ሰው የክርስቶስ ኢየሱስን አማላጅነትን ክዶ የሌላን የማርያምን በል የመላእክትን አማላጅነትን ተቀብሎ ክርስቲያን መሆን አይችልም። ክርስትና የተመሰረተው ክርስትና የጸናው በክርስቶስ ኢየሱስ ምልጃ ላይ ነው። ስለዚህ ሰው የኢየሱስ ክርስቶስን ምልጃ ክዶ በሌሎች የምልጃ መንገዶች ከእግዚአብሔር ጋር ሰላምን ከእግዚአብሔር ጋር እርቅን ማስፈር አይችልም። ምክንያቱም ኃጢአት ስንሰራ እንኳን ኃጢአት በሰራንበት moment ላይ አሁንም ተስፋችን የሚሆነው በአብ ቀኝ የተቀመጠ ስለኛ የሚማልደው ጠበቃችን የሆነው መካከለኛችን የሆነው ኢየሱስ ክርስቶስ ነው። በአብ ቀኝ ሆኖ በኃጢአት ምክንያት ለተጎሳቆለ ሰው ከእግዚአብሔር ጋር የመታረቂያ መንገድ ሊሆን የሚችል ማንም የለም። መጽሐፍ ቅዱስ አንድም ቦታ ላይ ስለ ማርያም አማላጅነት በሰማይ ቁጭ ብላ ኃጢአተኞች በደለኞችን ከእግዚአብሔር ጋር የምታስታርቅ ናት የሚል የመጽሐፍ ቅዱስ ንባብ የለም። ከዛ ይልቅ ግን ኢየሱስ ክርስቶስ አሁን በላይ በአርያም በእግዚአብሔር ቀኝ ሆኖ ስለኛ እንደሚማልድ መጽሐፍ ቅዱስ ይናገራል፣ ያስተምራል። ዕብራውያን 7:25 ጥሩ መማሪያ ነው። አሁን በአብ ቀኝ ሆኖ ስለኛ የሚማልድ ኢየሱስ ክርስቶስ እንዳለ ሮሜ 8:34 በጣም ጥሩ ማስረጃ ነው። ስለዚህ እውነተኛውን የእግዚአብሔርን መንገድ ሰው አግኝቶ መዳን የሚሆንለት የኢየሱስ ክርስቶስን አማላጅነት አምኖ መቀበል ሲችል ነው። በጣም የሚያሳዝኑን ወንድሞቻችን እህቶቻችን ናቸው። ኢየሱስ ክርስቶስ አሁን አያማልድም ይላሉ አይደል? አዎ፣ በቃ አሁን አስታራቂ የላቸውም ማለት ነው። እነኚህ ሰዎች አሁን ከእግዚአብሔር ጋር የሚስማሙበት የላቸውም ማለት ነው። ስለዚህ የክርስቶስ ኢየሱስን ምልጃ ክደው ክርስቲያን ነኝ ብለው የዘላለም ሕይወት ተስፋ ሊያገኙ አይችሉም። እነኚህ ሰዎች የዘላለም ሕይወት ተስፋ ያለው በእግዚአብሔር ልጅ በክርስቶስ ኢየሱስ የማስታረቅ በክርስቶስ ኢየሱስ የእርቅ መንገድ ብቻ ስለሆነ ማለት ነው አይደል? በእግዚአብሔርና በሰው መካከል ያለ መካከለኛ አንድ ነው ነው እኮ የሚለው፣ እሱም ሰው የሆነው ክርስቶስ ኢየሱስ። ስለዚህ እግዚአብሔር ያላዘጋጀውን መንገድ እየተከተልክ እግዚአብሔር ያዘጋጀውን የጽድቅ መንገድ ወርሳለሁ ማለት አትችልም። ስለዚህ ኦርቶዶክሳውያን ተስፋችሁን ቁረጡ። የክርስቶስ ኢየሱስን አማላጅነት ከካዳችሁ መንግስተ ሰማያት የእናንተ አይደለችም። መንግስተ ሰማያት የእግዚአብሔር ልጅ ኢየሱስ ክርስቶስን አማላጃቸው አድርገው ለተቀበሉት ናት። ያለ ክርስቶስ ኢየሱስ ምልጃ ዓለም ሊድን ስለማይችል ማለት ነው። ኢየሱስ አስታርቋል። አዎ። በክርስቶስ ኢየሱስ አምናል። አዎ። እንግዲያውስ የእግዚአብሔር ልጅ ኢየሱስ ክርስቶስ ካለ የዘላለም ሕይወት አለ። ኢየሱስ ግን ከሌለ አማላጅነቱን ክደ በማርያም ይሁን በሌላ በማንም፣ እደግመዋለሁ፣ በሌላ በማንም ከእግዚአብሔር ጋር መታረቅ የዘላለም ሕይወት ማግኘት የእግዚአብሔር ልጅነት ተስፋ የለም። ስለዚህ ሳይመሽ ቀን ሳለ በእግዚአብሔር ልጅ በክርስቶስ ኢየሱስ አማላጅነት አምናችሁ ክርስቲያን እንድትሆኑ በጌታ ፍቅር እንጠራችኋለን ማለት ነው። የእግዚአብሔር እውነት ይህንን ነው የሚናገረው። ቤካይ
ዳኒዋ ጸጋ ይብዛልህ። ያ እግዚአብሔር አምላክ አብዝቶ ይባርክ። እንኳንም ወንድም ሆንክ፣ እንኳንም ወንድም ሆንኩኝ ወንድምነት።